ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ እግዚአብሔር አንድ ቀን የተሰኘው ፕሮግራማችን ነው። እግዚአብሔር እንግዲህ ያው የ2017ን ዓመተ ምህረት አብሮ አስጉዞን ከመስከረም እስከ ነሐሴ ድረስ አብረን ተጉዘን እዚህ ደርሰናል። እግዚአብሔርን በጣም አመሰግናለሁ። እናንተም ደግሞ ከልብ ስለምትከታተሉ አመሰግናችኋለሁ። ዛሬ እንግዲህ የመጨረሻውን የ2017ን የመጨረሻውን እንግዳ ነው ይዤላችሁ የምቀርበው እና ማንን ነው የምታቀርበው ብላችሁ ትንሽ እንድትጓጉ እፈልጋለሁ። በአጠቃላይ ግን በየወሩ የተሻለ ነገር እየሰራው እንድመጣ partner በመሆን በታች በምታዩት አድራሻ እያስገባችሁ ገንዘብ አብራችሁን ይህንን ትልቅ አገልግሎት እንድታገለግሉ በፍቅር እጋብዛችኋለሁ። እንግዲህ የዛሬ እንግዳዬ በአጠገብ የምታዩት አገልጋይ ነው። ብዙ በሚዲያ ላይ የሚታወቅ ሰው አይደለም። እስቲ ራስን በማስተዋወቅ ብትጀምርልኝ። በመጀመሪያ ደግሞ ጥሪዬን አክብረህ እዚህ ድረስ ስለመጣህ ከልብ አመሰግናለሁ።
Okay፣ እሺ፣ እግዚአብሔር የተመሰገነ ይሁን። እኔ ያው ወደ ሚዲያ ከመጣሁ እንግዲህ የሁለተኛ ጊዜ ከኢትዮ ዱናሚስ interview በኋላ እንደገና እግዚአብሔር አንድ ቀን ወደሚለው ወደ አንቺ ፕሮግራም በመምጣት ደስ ይለኛል። በፕሮግራምሽ የሰራሻቸው ስራዎችን ደግሞ ብዙ ምስክርነቶችን የተወሰኑትን ያህል አዳምጫለሁ። በጣም ተባርኬያለሁ እና ለብዙዎች በረከት ለብዙዎች መጽናናት የሆነ ትልቅ ፕሮግራም ነው እየሰራሽ ያለሽው እና በዚህ ፕሮግራም ደግሞ እኔም ቀርቤ ኢየሱስ ክርስቶስ በእኔ ሕይወት የሰራውን ያደረገውን ነገር ለሌሎች እንድናገር እዚህ ፕሮግራም ላይ ስላጋበዝሽኝ አመሰግናለሁ። እኔ ነቢይ ዮናስ አምባቸው እባላለሁ። የጌታ አገልጋይ ነኝ፣ ባለትዳር ነኝ፣ የሁለት ልጆች አባት ነኝ። በአጭሩ ይህን ይመስላል እንግዲህ።
ጌታ ይባርክ ነቢይ ዮናስ። ተመልካቾች መቼም እኔ ዝርዝር መናገር እንደምወድ ታውቃላችሁ። እኔ ይሄንን አገልጋይ ሰምቼም አይቼውም አላቅም። ሩዋንዳ ለረፍት ሄጄ ነበር ባለፈው June ላይ እና እዛ ነው ከአሜሪካን ሀገር አንዲት ወዳጄ ላከችልኝ እና ይህንን interview አዳምጪና ውስጥሽ ከሞላ በደንብ አንቺ ደግሞ interview እንድታደርጊው እኔ እፈልጋለሁ አለች እና እግዚአብሔር ይባርካት። አየሁኝ፣ ነፍስ አልቀረችልኝም። በጣም በእግዚአብሔር ነገር ተደነቅኩ። እኔ እግዚአብሔር አድናቂ ነኝ ታውቃላችሁ። ከዛ በኋላ ተገናኘን። ቪዲዮንም ሳየው በጣም ብዙ አዳዲስ ነገሮችን እየተማርኩበት ነው። በዱናሚስ ቻናል ላይ ነው። እግዚአብሔር ይባርከው ሐዋርያ እንዳለ በሽር ትልቅ ስራ ነው የሰራው። እግዚአብሔር ይባርክ። እንግዲህ በዛ ቻናል ላይ ካየሁትም በኋላ ተገናኝተንም ስንጨዋወት አጠራርህ ይገርማል። እንደ ሌላው ሰው አገልግለህ በእግዚአብሔር ፊት በጾም ጸሎት ቆይተህ አይደለም። ጥሪ ዓለማዊ ሆነህ church ስትመጣ ነው የደረሰ። ይሄ መቼም የመጀመሪያ ሊያደርግ ይችላል እስካሁን ሰምቼ ስለማላቅና እስቲ እንዴት ነበረ ወደ መዳን ወደሚባለው መንገድ ለመምጣት ሁኔታዎች እንዴት ነበሩ? ከዛስ በፊት ህይወት ምን ይመስል ነበር?
እኔ ያው እግዚአብሔር የተመሰገነ ይሁን። እኔ የአዲስ አበባ ልጅ ነኝ። የተወለድኩት አዲስ አበባ ነው። ከተክለ ሃይማኖት የተክለ ሃይማኖት ልጅ ነኝ እና እዛ ነው የተወለድኩት። የልጅነት ህይወቴ ያው እንደ ማንኛውም የኦርቶዶክስ family እንደተወለደ ልጅ በኦርቶዶክስ ቤተክርስቲያን ውስጥ የልጅነት ጊዜ አሳልፌያለሁ። ያው ብዙ ስለ ኦርቶዶክስ ጥልቅ ነገር የእድሜን ያህል ማለት ነው እና
ጥልቅ እውቀት የለህም።
የ16 ዓመት ልጅ ነኝ። በ16 ዓመት ነው ወደ ጌታ የመጣሁት። እስከ 16 ዓመት ድረስ ያው ኪዳነ ምሕረትም ጎላ ሚካኤልም ተክለ ሃይማኖትም የሰንበት ትምህርትም ምንም ምንም ያው የልጅነት ጊዜ ማስታውሰው እዛ ነው።
ተምረሃል።
ጎላ ሚካኤልም ተክለ ሃይማኖትም ብዙ አሳልፌያለሁ እንደ ማንኛውም ሕፃን ልጅ እና ወደ ዘጠነኛ ክፍል ሳልፍ ግን ዘጠነኛ ክፍል ስንገባ ከኋላችን የሚቀመጡ ተማሪዎች ነበሩ እና አንድ ያዕቆብ የሚባል ጓደኛ አለኝ። እሱ አጠገቤ ነው የሚቀመጠው። ከኋላ ደግሞ አሁን ዶክተር ሆኗል ደሳለኝ የሚባል ልጅ አለ። አጠገቡ ደግሞ ጋሻው ነጊያ የሚባል ወንድም አለ።
ኢየሩሳሌም ነጊያ ጄሪ የእሷ ወንድም ማለት ነው። እና አሁን ፓስተር ነው፣ ፓስተር ጋሻው ነጊያ ይባላል። እና በእስክሪብቶ ይወጉናል። እኛ ስንማር ኬሚስትሪ፣ ፊዚክስ ስንማር በእስክሪብቶ እንደዚህ ይወጉንና ዞር ብለን ስናይ ኢየሱስ ያድናል፣ ኢየሱስ ጌታ ነው፣ ጌታ ኢየሱስ ይመጣል እያለ እየደጋገመ ይረብሸንም ነበር፣ ወንጌልም ይሰብክልን ነበር። እና እኔና አጠገብ ያለው ያዕቆብ አንድ ቀን ለምን ጊዜ አመቻችተን አንቀጠቅጠውም ብለን አሰብን እና በቃ ዝም በለዋለን እንቀጠቅጠዋለን ብለን ስናስብ አልቀጠቀጥነውም፣ አልመታነውም። ሶስት አራት ጊዜ እየደጋገመ በእስክሪብቶ እየወጋ ሲመጣ ኢየሱስ ይመጣል፣ ሲኦል፣ ሞት አለ፣ በቃ ወንጌል ይሰብካል። እና አንድ ቀን ቀኑ ደርሶ ነው እሱ እኔና ይሄ ያዕቆብ የሚባለው ልጅ ኢየሱስ ክርስቶስ ያድናል፣ ጌታ ኢየሱስ ያላመነ ብሎ ይነግረንና I think የአንድ ሳምንት ኮንፈረንስ ነበር ቀጠና 2 ሙሉ ወንጌል፣ እሱም የሙሉ ወንጌል ልጅ ነው።
ልጅ ነው።
ይዞን ሙሉ ወንጌል ቤተክርስቲያን ያስገባናል። ከዛ በዛ በትምህርት ቤት ደግሞ በጣም የሚገርምሽ ነገር አጋንንት ያስወጣ ነበር ከአስተማሪዎች ላይ፣ አጋንንት ከተማሪዎች ላይ ያስወጣ ነበር፣ ወንጌል ይሰብካል። ትምህርት ቤቱን የሃይማኖት ተቋም አደረገው ተብሎ finally እኛ ወደ 10 ስንገባ የትኛውንም አዲስ አበባ ትምህርት ቢሮ የቀን እንዳይማር letter ተጽፎበት ከትምህርት ቤት የተባረረ ነው። ፓስተር ጋሻው ነጊያ ማለት ነው። በቃ ይጸልያል፣ ይመሰክራል፣ አጋንንት ያስወጣል። እኛ አይገባንም። በቃ በጣም ትልቅ የወንጌል ስራ የሰራ ሰው ነው። እና የትምህርት ቤቱን ተቋም ሃይማኖታዊ አደረገው ተብሎ የቀን regular የትም ትምህርት ቤት እንዳይማር ተባረረ።
ተቀጣ፣
በቃ የማታ ምናምን ምናምን ሊማር ይችላል። እና ከዛ እሱ ቀጠና 2 ይዞን ሄደ እና ተቀመጥን።
እንዴት ይሻላችሁት?
በቃ ልውሰዳችኋለን። ግን ይሄ የንስሐ ጸሎት ምናምን የማይሞከር ነው። እሱ ዝም ብሎ ቃል ነው የሚነግረን፣ ጌታ ያድናል። ግን እኛ ምንም የሰጠነው respond የለም። እና ቤተክርስቲያን ልውሰዳችሁ አንድ ቦታ ሲለን እንሂድ እንሂድ ተባባልንና ይዞን ሄደ። እንዴትም እሺ ብለን እንደሄድን እግዚአብሔር ብቻ ይወቀው። እና ገብተን ቀጠና 2 ያን ገና በድንኳን ነበር። ቀዩ ሸክላው ቤት አለ እና በቀዩ ሸክላው ፊት ለፊት ጥግ ላይ እኔና ያዕቆብ እንደዚህና እንደዚህ ተቀምጠናል። ከዛ እሱ እኛን አስገብቶ ደግሞ ሌሎች የመሰከረላቸው ሰዎች ደግሞ ከደጅ ያስገባል። በቃ ሌላ ሌላ የቀጠራቸው ሰዎች ማለት ነው።
ጥሪው እኮ በቃ
እና ቁጭ አልን። ከዛ ስናየው እሱ የለም። ከዛ መዝሙር ተዘመረ። አስታውሳለሁ። መዝሙሩ አምላኬ ያደረገልኝን ነገር ባወራው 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 ከቁጥር ሁሉ በዛ ቸርነት። አሁን እኔ እንደ ቪዲዮ እንደ ፊልም የምናገረው የልጅነት mind የቀረጸው ነው። እስከ ዕለተ ሞትሽ የልጅነትሽ mind memory አትረሺው። ከዛ ይህ መዝሙር ተዘመረ። ከዛ ስለ አሳፍ ተሰበከ። ከዛ በኋላ ሊጸልይ ፓስተር ዮናስ ሰይፉ ቆመ እና ፓስተር ዮናስ ሰይፉ ቆሞ እንግዲህ አምልኮ አለቀ፣ ጸሎታ እሱ ሊጸልይ ነው እንግዲህ። እና አዳራሹ ግጥም ብሏል። ቢያንስ 4000 5000 ሰው ሊሆን ይችላል። በቃ እፍንፍን ብላ መተንፈሻ የለም።
እንደተለመደው።
አዎ። እና እዛ ቆሞ አስታውሳለሁ። ፀጉሩ አፍሮ ነበር። መሀሉ ትንሽ ራሰ በራ ሆኖ ግራና ቀኙ አፍሮ ነበር። ቡራቡሬ ከረባት ነበር ያደረገው። በጣም ቀይ ኮት ነበር ያደረገው። ጥቁር silken ሱሪ እና ይሄ መስታወት ጫማ ኢሜጁ አለ፣ የልጅነት image ስለው። እና ቆመና በቀጥታ ዮናስ የምትባል ልጅ አለ፣ የዘጠነኛ ክፍል ተማሪ፣ እድሜ 16፣ የሰራዊት ጌታ እግዚአብሔር ይፈልግሃል አልተነሳል። እንግዲህ ከዛ ሁሉ ሰው መሃል እንግዲህ ዮናስ፣ ሌላም ዮናስ ሊኖር ይችላል። እሺ፣ ዘጠነኛ ክፍል ተማሪ ዘጠነኛ ክፍል ሊኖር ይችላል። ተመሳሳይ ሊኖር ይችላል። ከዛ ተነስ ሲል አጠገቤ ያለው ያዕቆብ በሳቅ ወደቀ ወደ ውስጥ። ከዛ ተክተክ ብሎ ሲስቅ እኔም አብሬው እንደዚህ ተጎንብሰን መሳቅ ጀመርን። እና ያን ጊዜ ምንድን ያሳቀን፣ የጸሎት ርዕስ በወረቀት እየተጻፈ ይድበለበልና እንደ መባ ተሰብስቦ መድረክ ላይ ይሄዳል። ከዛ ምስክርነት ይነበባል፣ የተለያየ ጸሎት ይጸልያል። ከዛ አሸሩ ጋሻው ነጊያ ምልሽ እሱ እኛን እዚህ ሲያስገባ አጠገባችን የለም፣ ወጥቷል።
ስለዚህ እሱ ነው እያስጠራን ያለው እንጂ እግዚአብሔር እንዴት ይጠራናል? እንዴት እግዚአብሔር በሰው ይናገራል? የማይመስል ነገር ነው። እንዳትነሳ ይለኛል ያዕቆብ። ከዛ አንነሳም ተባባልን። ከዛ እሱ መለመን ጀመረ። ወንድሜ ተነስ። 5 ደቂቃ አለፈ፣ 10 ደቂቃ አለፈ። አሁን ቀጥሎ ያዕቆብ ይላል አለኝ። በቃ አሁን ያዕቆብ ይጠራል። ቀጥሎ ያዕቆብ አልተጠራም። Still እኛ ኦርቶዶክስ ነን እኮ፣ እና እኔ አንገቴ ላይ ክር አለ ምን አለ እና ተነስ፣ ልነሳ፣ አትነሳ ይለኛል ያዕቆብ። ውሸታቸውን ነው፣ ጋሻው ነው የሚያስጠራን ይላል። ጋሻው ሄዶ ነግሮ ነው ዘጠነኛ ክፍል ተማሪ መሆን የሚያውቀው እሱ ነው፣ እሱ ነው ይዞ ነው የሄደው ይላል። Finally ግን በጣም የሚገርም ነገር ኋላ ሲቆይ ነው የገባኝ እንጂ በዛ ሰዓት ከዚህ ስትወጣ ጠላት ይገልሃል፣ ሊበላህ ነው ምናምን ሲባል at least መልእክቱ እውነት ይሁን ውሸት፣ እግዚአብሔር ይናገረኝ ሰይጣን ይናገረኝ፣ ብቻ ከምሞት ለምን አልነሳም ብዬ ብድግ ብዬ ተነሳሁ። እና ጥቅ ስነሳ 10 ደቂቃ ያህል ተጠብቄያለሁ። አሁን በሽተኞች አሉ፣ አጋንንት ያለባቸው ሰዎች አሉ፣ ስንጸሎት የሚያስፈልጋቸው ሰዎች፣ የእነሱ ሰዓት በሙሉ ወደ እኔ መጥቶ ማለት ነው። ከዛ ብድግ ብዬ ስነሳ ያ ሁሉ ሰው እልልልልል ሲል መብረቅ የወረደብኝ መስሎኝ ተመልሼ ወንበሩ ላይ ተቀመጥኩ። አንሱት፣ አምጡት፣ አምጡት ተባለና ተጠራውና ወደ መድረክ መጣውና ልክ መድረክ ላይ ስጥስ 1 ሜትር ርቀት ይሆናል ስደርስ ፓስተር ዮናስ እዚህ ልጅ ላይ አለ እግዚአብሔር ከሚያስቀምጠው ቅባት የተነሳ የሲኦል አጋንንቶች ሲገለበጡ ያለው፣ እዚህ ልጅ ላይ ላለው ቅባት እኔ ለጌታ ክብር ሰጣለሁ ብሎ ከፑልፒቱ በስተጀርባ ጭንቅላቱን መሬት አድርጎ እግሩን ወደ ላይ አድርጎ በልሳን ጸለየ።
ሃሌሉያ።
በልሳን ጸለየ። ከዛ በልሳን ጸለየና ብድግ አለ። ከዛ እኔ ቆሜያለሁ። አሁን እሱ በልሳን ጸለየ። ከዛ ግራ ገባኝ። ቅባት፣ እሳት፣ ሲኦል ምንም እኔ ማላቃቸው ነገሮች ናቸው። እና ላበላብ ሆንኩኝ፣ ፈራው፣ ደነገጡ። ከዛ እሱ ልሳን ሲጸልይ እኔ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ፣ እመቤቴ ዛሬ ምንም ሳልሞት አንድ ነገር ሳልሆን ከዚህ ቤት ብቻ አውጪኝ፣ ለአንቺ እኔ ማድረግልሽን ያውቃለሁ ብዬ በውስጤ ጸለይኩ። ኦርቶዶክስ ነኝ እኔ።
አዎ፣ የምታውቀው ነው። ሊገባህም አይችልም።
Shock ሆንኩኝ በቃ።
ህዝቡ ግን ምን ይላል በዛ ሰዓት?
ከዛ ህዝቡ ይጮሃል፣ ግማሹ ያስታውቃል፣ ግማሹ አጋንንቱ ይጮሃል።
አጋንንት መናወጥ ሁሉ ሆነ ማለት ነው።
እሱ ለእኔ ሲናገር አጋንንቶች ይጮሃሉ እዛ ጉባኤ ውስጥ። እኔ ደግሞ እነዛ የሚጮህ አጋንንቶች እኔ ውስጥ ይግቡ፣ እኔ ውስጥ ሰይጣን ይኑር፣ እኔ የማላውቀው ነገር ስለሆነ በፍርሃት ተዋጥኩ። እኔ አሁን እግዚአብሔር ምን አውቃለሁ? ከዛ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አልኩ በውስጤና ከዛ አንዱ አስተናጋጅ ይዞኝ ማለት ነው ሸክላ ቤት ውስጥ አስገባኝና ስምህን ንገረኝ አለኝ። ስምህ ገሌ ገሌ ይባላል ምናምን፣ እሑድ ትመጣና የደህንነት ትምህርት ትማራለህ አለኝ። ጌታን እንኳ አላስቀበሉኝ። ከዛ በኋላ ገባው፣ ፕሮግራሙ አለቀ። ሰይጣን ይጮሃል፣ ሰው ያስታውካል። HIV ያለባቸው፣ ካንሰር ያለባቸው ያስታውካሉ። እኔ ግራ ገባኝ ብቻ። ልክ በቃ already አዳራሹን በሙሉ የእግዚአብሔር glory እንትን አደረገው። አሁን እኔ እንደ ፊልም ነው። ምናልባት እንግዲህ የዛሬ 32 ዓመት ነው የምነግርሽ። እንግዲህ ምናልባት ፓስተር ዮናስ ሊረሳውም ይችላል፣ አላውቅም፣ ሊያስታውሰውም ይችላል።
እጠይቀዋለሁ።
አንዴ ነግሬው መካነ ኢየሱስ ጋብዤው ነበር እኛ church ሊያገለግል። ያኔ የልደታ መካነ ኢየሱስ የወጣቶች ሰብሳቢ ነበርኩና ኮንፈረንስ አዘጋጅተን ጠርተነው እኔ እኮ እንደዚህ እንደዚህ ሆኜ ብዬ ስነግረው እውነትህን ነው አለኝ። እኔ አለኝ።
እንዲህ አይነት action የለውም።
አንተ እንዲህ ብለህ እኔ አለኝ። ያኔ እኮ ምን የእግዚአብሔር መንፈስ ምን ያላደረገን ነገር አለ። ክብር ለእግዚአብሔር ይሁን፣ እንኳን ጌታ ረዳ ምናምን አለኝና ብዙም excited አልሆንም። ያው የድሮ አገልጋዮች እግዚአብሔር ብዙ ክብር ገልጦባቸው ብዙም እንዳሁኖቹ ያዙ ልቀቁኝ ምናምን የሚሉ ሰው አይደሉም።
አያውቁትም።
Okay, እንኳን ጌታ ረዳ፣ ትከሻዬን ነካ ነካ አደረገልኝ ብዬው ነበር። ከዛ የሚሆነው ነገር turning point የጀመረው ከፕሮግራም ስወጣ እቤቴ ጥቁር አንበሳ ነው።
ጥቁር አንበሳ ይሄ ጋሻው የምልሽ ጓደኛችን ከሁላችን ትንሽ ቢዝነስ የሚሰራል እዛ ሰፈሩ ትንሽ ብር ያለው እሱ ነው። እኛ ምንም ብር የለንም በዛች እድሜ። እና 1 ብር ዘረዘረና ያዕቆብን ሸኘው። ያዕቆብም ተሸኘ፣ አብረን ሄድን። ከዛ እኔን በ3 ቁጥር ስሙኒ ከፍሎ ከቀጠና 2 ፌርማታ ኢሚግሬሽን ጋር 3 ቁጥር ወረድኩኝ እና በባስ እየሄድኩኝ ግራ ገባኝ። ምንድን ነው? እግዚአብሔር ነው? ኢየሱስ ነው? ሰይጣን ነው? ምንድን ነው አልኩ። ከዛ እየሄድኩኝ ቁርጥማት ጀመረ። እየሄድኩኝ ራስ ምታት ጀመረ። ከዛ ከቤቴ ወርጄ እቤቴ ስገባ ላባላበኝ፣ ራሴን አመመኝ፣ ታመምኩኝ። አርብ ቀን፣ ቅዳሜ ሆስፒታል ሄድኩኝ። Almost አንድ ሴሚስተር ትምህርት አቋረጥኩኝ።
ታመህ።
Totally ታመምኩ። እህ ሲባል የምግብ መበረዝ ነው ተባለ፣ ታይፎይድ ታይፈስ ተባለ። ሲሄድ ደግሞ ነጭ ደም ሴሉ አለቃለ ብቻ እያለ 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 አርሾ ላቦራቶሪ ተመረመረ። ከዛ ይሄ ልጅ ያን ጊዜ ደግሞ ይሄ HIV በጣም ተስፋፍቶ ነበር እና ይሄ ልጅ HIV ምርመራ የሚደረግለት ተባለ። ብቻ ያልተደረገልኝ ምርመራ የለም። Finally ባልቻ ገባው። ከባልቻ ደግሞ ጥቁር አንበሳ ገባው። ከጥቁር አንበሳ የመጨረሻው ሰዓት ላይ በቃ almost በቃ ሐኪም አይድንም አለ። ከዛ መጨረሻ ላይ ግን እኔ ጤነኛ ሰው ነበርኩኝ። ቀጠና 2 ሲሄድ ነው የታመምኩት። ስለዚህ ሶስት possibility ደረደርኩ። እነዛ ሰዎች የጸለዩልኝ አጋንንት ነው፣ or ደግሞ የእግዚአብሔር ነገር ወደ እኔ ሲመጣ አጋንንትን የተበቀለኝ። ግን ከሁለት ብቻ ግን ጤነኛ የነበርኩት ሰውዬ እዛ ጋር ስሄድ ታመምኩ ብዬ ቀጠና 2 ያለውን ነገር በ question ውስጥ ከተትኩ። ከዛ still እንደዚህ ሆኜ ግን እኔ እምነቴ ኦርቶዶክስ ነኝ። ክር አለኝ፣ መስቀል አለኝ። ከዛ የሚገርምሽ ነገር እግዚአብሔር ሉዓላዊ አምላክ ነው። በፎርሙላ አይሰራም፣ በ calculation አይሰራም። እንዲህ ነው እንዲያ ነው አይባልም። የመጨረሻ ሕክምና አልቆ የእናቴ የንስሐ አባት መጡ። የእናቴ የንስሐ አባት ውጡ አሉና አስወጡና ልጄ አሉኝ። አቤት። እንዳትዋሸኝ አሉኝ። እነዚህ መናፍቃን ጋር ሄደሃል አይደል አሉኝ። እንዴት ሊያውቁ ቻሉ? ይኸው አንገቴ ላይ ክር አለ። ኧረ እኔ አልሄድኩም። ይኸው አባ እኔ እኮ አልሄድኩም። የምን መናፍቅ ነው አልኩኝ። እኔ አንድ ሌላ ደግሞ ጥያቄ ፈጠረብኝ። ጤነኛ ነበርኩ፣ ታመምኩኝ። እንደገና ደግሞ ከዛ ቀጠለና እናቴ
ሰውየው ግን ምን አሉ መጨረሻ? አልሄድኩም ስትል?
እኔ አልሄድኩም አልኳቸው። በቃ ምንም ልንግባባ ሄደሃል አሉኝ። አልሄድኩም አልኩኝ። ሸመጠጥኩ በቃ። አዎ ሄጃለሁ ብል ደግሞ ያው ሌላ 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 መከራና ስደት ሌላ አተካራ ልፈጥር ነው። ከዛ እናቴ ተስፋ ስትቆርጥ ሙከጡሪ የሚባል ሀገር አለ፣ መልከጡሪ የሚባል ወደ ተክለ ሃይማኖት መሄጃ በሰላሌ መስመር።
በደብረ ሊባኖስ።
በደብረ ሊባኖስ እዛ ጋር የኮንትራት ላዳ ተከፍሎላት፣ ያኔ ላዳ የሰማያዊ ላዳ ነው፣ ተከፍሎላት የታወቀች በጨሌ የምጠነቁል አለች የተባለች በዛ ሰዓት በሰው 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 ያው ብዙ ጠንቋዮች እኮ አሉ ማይረቡ ተብለው ነው እንግዲህ የእሷ highly ጠንቋይ ተብላ እናቴ እኔ እንድትፈውስ፣ ያው የእናት ነገር ነው ገባሽ፣ እያየሁት ልጄ ከሚሞት ብላ እሷን አመጣች እና እቤት ውስጥ ውጡ ተባለ። እናቴ ወጣች። ከዛ ዛጎል ይሄ ጨሌ የሚታዘልበት እሱም በሰፌድ አደረገችና ታደርጋለች። እኔ አሁን critically ኮማ ውስጥ ገብቻለሁ። ምንድን ማለት አፌ መናገር አይችልም፣ ጆሮዬ ይሰማል፣ አይኔ ጎድጉዷል፣ ደክም ያለው በግሉኮስ ነው ያለሁት። ከዛ መጨረሻ ላይ ጨሌውን እንዲህ ታደርግና ስትበትና በጨሌ ውስጥ የጥልቅ መናፍስቶችን ጠርታ ታወራለች።
እንዴት አወቅ? ምን አለች በዛ ሰዓት?
ስራዋ ማለት ነው።
ምን አለች በዛ ሰዓት?
አሁን መናፍስቶችን ትጠራና በቃ ትክክለኛ መልእክት ነው የምትናገረው። By the way ብዙ ሰው ሰይጣን አያውቅም፣ ሰይጣን ምን ያውቃል? ያውቃል። እውቀትም አለው፣ ችሎታም አለው፣ ኃይልም አለው። ምድሪቷ በሙሉ በጨለማው ዓለም ነው ያለችው። አንዳንድ ሰው ይሄንን deny መካድ ይፈልጋል።
አለው። ሰይጣን የራሱም ትንቢት አለው።
ሌላው ጥያቄ እሱ ነበር ወደፊት ላይ የምጠይቀው።
እመጣበታለሁ። እና ጨሌውን አርጋ መናፍስቶችን ስትጠራ ኑ ስትላቸዋለች። እነዛ መናፍስቶች ሲመጡ ስለዚህ ልጅ ንገሩኝ ትላቸዋለች። እነዛ መናፍስቶች ማለት ይሞታል፣ አይሞትም፣ ይድናል፣ አይድንም፣ እንዲህ ነው፣ ሰው ሰርቶበት ነው፣ እንዲህ ነው፣ እንዲህ ነው ብለው ያደርጋሉ። ከዛ በኋላ የሚደረገውን ትእዛዝ ያዛሉ። ወይ በሬ ይታረድ ወይ በሬ ይሄ እሱ ግድ ነው። ከዛ ስትጠራ የጥልቅ መናፍስቶች ይወጡና እሷ ጋር በ100 ሜትር ርቀት ይቆማሉ አጋንንቶቹ። ያን ጊዜ ለመጀመሪያ ጊዜ እኔ ሶስት አጋንንቶችን በዓይኔ ያየሁ፣ ዓይኔ ተከፈተ።
እውነትህን ነው።
እሷ ስትጠራቸው ነው ያያቸዋለሁ። ሶስት ናቸው። ወንድ ሴት አትያቸው፣ ጾታ የላቸው። ግን እጅ እግር አይን ምናምን አላቸው። ጾታ የወንድ ጾታ የሴት ጾታም የላቸው። እንደዚህ ስትጠራቸው በ100 ሜትር ይቆሙና በሆነ ቋንቋ ለእሷ ያወሯታል። እና እሷን ወደ አማርኛ ስተረጉመው ይሄን ልጅ እንዳንፈውሰው ዙሪያው ሁሉ በእሳት ታጥሯል አሉ። እኔ ምን አውቃለሁ? ምንድን ነው እሳት? ማውቀው ነገር የለኝም። እንዳንፈውሰው የሴቷ ልጅ ነው አሉ መናፍስቶቹ። ሴቷ የሚሉት እንግዲህ ማርያምን ነው አጋንንቶቹ። ማርያም ብለው አይጠሩትም። የሴቲቱ ልጅ ነው የሚሉት። ለምን ይህን ቃል እንደሚወዱት አላውቅም። የሴቷ ልጅ፣ የሴቲቱ ልጅ ማለት ይወዳሉ። እና የሴቷ ልጅ ቀብቶታል፣ ጋርዶታል። ስለዚህ መፈወስ አንችልም አሉ። እናቴን ትጠራና ልጅሽን መፈወስ አልቻልኩም። መናፍስቶቹ ሶስት የስቤ ጠራው፣ በአራተኛው ማስጠንቀቂያ ሰጡኝ። እኔም ሊደፉብኝ እርምጃ ሊወስዱብኝ ይችላሉ። እሳት ቀጥሮታል አሉ። እናቴ መጣችና ምንድን ነው እሳት ስትል እኔ ምን አውቃለሁ እሳት? እኔ የማውቀው እሳት አላውቅ፣ ቅባት አላውቅ፣ ምንም የማውቀው ነገር የለም። በቃ የ16 ዓመት ልጅ ምን ያውቃል? ምንም አላውቅም።
እናትም ሊያውቋቸው ሴትዮዋም
ኋላ ነው የገባኝ። ስለዚህ ለመጀመሪያ ጊዜ ግን አይኔ ተከፍቶ እነዛን አጋንንቶች አየኋቸው።
ጠንቋዩ
Still ሳገለግል እነዛ መናፍስቶችን አያለሁ። ያን ያየኋቸው አጋንንቶች አያቸዋለሁ። እና ከዚህ በኋላ መጨረሻ ላይ አባቴ ባንክ ቤት ነበር የሚሰራው፣ ስራ አስኪያጅ ነበር። በቃ የመስሪያ ቤቱ ዘበኛ፣ ጽዳት፣ የ staff ሰራተኞች በሙሉ የእሱ ልጅ ታሟል ተብሎ ብር ተሰበሰበ። ገንዘብ ተሰብስቦ ካሳንችስ አካባቢ አሁን ፈርሷል፣ ሞደርን ክሊኒክ የሚባል፣ ካሳንችስ ሞደርን ክሊኒክ የሚል የውጭ ሀገር ሰዎች ያሉበት ሆስፒታል ገባሁ።
ነበር።
የመጨረሻ ማለት ነው። ከዛ ልክ እዛ ሆስፒታል ላይ እንደገባው ግሉኮስ ምናምን ተሰጠኝና ሐኪሙ ለአባቴ በእንግሊዝኛ ይነግረዋል። ይሄ ልጅ አለ በ50 ዓመትና በ100 ዓመት clinically የሚከሰት ክስተት አለ አለ። ማለት አንደኛ በህይወት አይኖርም፣ ይሞታል፣ ብር አትጨርሳል፣ ባለው ብር ሌሎችን አሳድግ፣ ምናልባት ከዳነም ብዙ አይቆይም፣ conscious ሆኖ ይበላል፣ ይጠጣል፣ ያወራል፣ ግን እሱ አይደለም፣ finally ሬሳ ነው የሚሆነው። ይሄ በ50 ዓመት በ100 ዓመት አንድ ሰው ላይ ይከሰታል። አንዳንድ ሬሳ ተነስቶ አውርቶ በልቶ ጠጥቶ በሁለተኛው ቀን ይሞታል። በስንት አንዴ እንደዚህ የሚከሰት አለ እና ይሄ ነው ብሎ ረሳሁት። ያን የሆነ biological የሆነ ስም አለው፣ ስም ሰጠው። ከዛ በእንዲህ አይነት ሁኔታ ውስጥ እያለው ምግብ በልቼ አላውቅም። በግሉኮስ ነው የሚሰጠኝ፣ በዚህ በአፍንጫ ነው የሚሰጠኝ። ግን በዚህ ሁሉ question ግን ምንድን ነው እሳት? ምንድን ነው ቅባት? ምንድን ነው እግዚአብሔር? ምንድን ነው ኢየሱስ? ኢየሱስ እንደዚህ የሚያሰቃይ ነው እንዴ? ግራ ገባኝ። ከዛ መጨረሻ ላይ ልክ እየደከምኩ ሲሄድ ነጭ ጋውን ለብሶ የሚያምር ሰው ማለት ነው። አሁን ኢየሱስን በፊልም ወይም ደግሞ በፎቶ የምናየው እና really እኔ ኢየሱስን አይቻለሁ አይገናኝም። እኔ የስዕል ችሎታ ቢኖረኝ በ imagination ብስለው ከአሁኑ ስዕል ጋር አይገናኝም፣ ምንም አይገናኝም። እና የጋውን ልብስ ለብሶ እንደዚህ ገባ።
ጋዋን አድርጎ?
ራእይ ነው ማየው።
እንደ ሐኪም ነው ጋዋን።
እንደ ሐኪም ማዳመጫ ምናምን አድርጎ መጣ።
ግን የዛ ሆስፒታል ሐኪም እንዳይደለ ግን እናውቃለሁ። አንድ ወር ተኝቻለሁ። ሲቀያየሩ ሐኪሞችን አውቃቸዋለሁ።
አዲስ ሐኪም ነው ብለህ ነው የምታየው አንተ።
በቃ እኔ አሁን ኢየሱስ ብዬ ከዛ መጣ፣ ጠጋ አለና ነካ ነካ አደረገኝና ነቀል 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 አደረገ፣ ሰካካ፣ ነቃቀለ፣ ምን አለ ምን አደረገና አይዞ አትሞትም፣ ትልቅ አገልጋይ ትሆናለህ ብሎ ቀጠና 2 ፓስተር ዮናስ የነገረኝ ደግሞ ነገረኝ። እራሷን ልክ እሱ የነገረኝን መልእክት የሲኦል አጋንንቶች ገና ይገለበጣሉ፣
ገለበጡ
ተገና ታገለግላለህ፣ አትሞትም ሲለኝ አሜን አልኩኝ። አሜን ስል አባቴ እያለቀሰ ነው። ሐኪሞቹ ምናምን already stand by ሆነዋል እንትን ለማድረግ ጠቅልሎ ያው ሬሳ ለመሸኘት። ብድግ አልኩኝ። ከዛ አባቴ የጠየቅኩት ነገር ምንድን ነው? ማነው እዚህ ሆስፒታል ያመጣኝ አልኩት። አባቴ አይዞ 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 አለኝ። ያው እንደ እብድ ነዋ፣ ሐኪሙ ነግሮታል። እንዴት እዚህ ሆስፒታል ልመጣ ቻልኩኝ ስል አይ በቃ ዝም ብለህ የሆነ አሞክ አንዳንድ ነገር ሊያደርጉልን አሁን ወደ ቤት እንሄዳለን አለኝ። ከዛ እኔ ርቦኛል አልኩኝ። አንድ ጥብስ፣ ሁለት የበግ ጥብስ፣ አንድ አምቦ፣ አንድ ሚሪንዳ ብቻዬን ጨረስኩኝ። አንድ ወር ሙሉ ምግብ ያልበላው ሰውዬ እሱንም በልቼ ጠጥቼ አልጠገብኩም። በቃ ጭራሽ ረሃብ የጨመረ። ከዛ ዶክተሩ ሳይ ቶቶ አተረጋጋ፣ በቃ ይሞታል አለው። እንትን የህመሙ ባህሪ ነው ያለው። ከዛ አባቴም እያለቀሰ አንተ ትሞታለህ ብሎ ለእኔ አልነገረኝም አባቴ። እኔ ግን ዶክተሩ ለአባቴ በእንግሊዝኛ ሲያወራ ሰባራ እንግሊዝኛም ብትሆን ይኸው Meaning ተረድቻለሁ።
ገብቷል።
ከዛ ወደ ቤት ገባሁ። እቤቴ ገብቼ ስገባ almost ከአንደኛ ሴሚስተር ካለ ፈተና አልቆ እረፍት ትምህርት ተዘግቶ ነው እኔ ተሻለኝ። ከዛ ሰኞ ቀን ደብተሬን ይዤልሽ assignment ኦችን ሰርቼ ትምህርት ቤት ልማር ሄድኩኝ ከፍተኛ አራት። ከዛ አባቴ አንተ ልጅ ትምህርት ቤት አዎ አሉ። በቃ ኧረ እኔ ደህና ነኝ አልኩት። ሄድኩ ትምህርት ቤት ስሄዳለሁ ልክ 2 ሰዓት ስደርስ በሩ ተዘግቷል። ባንኳኳ ባንኳኳ አይከፈትም ትምህርት ቤት በሩ። ከዛ ዘበኛው ከፈተና ዞር ብሎ ሲያይኝ ደብተሬን ይዣለሁ። አየኝና አለቀሰ ዘበኛው። ምን ልታደርግ መጣ አለኝ።
መታመምህን ያውቅ ነበር ዘበኛው?
አያውቅም።
አያውቅም።
ልብት ልማር ገና እኮ ነው 2 ሰዓት ብዬ ኮርኪ ሰዓት ነበረችን ሳየው አለቀሰና ጸበል ሞክር ልጅ አለኝ። እንትን እንትን ጸበል ብትሄድ ትምህርት እኮ ተዘግቷል አለኝ።
ታመመ መሰለው።
ያው የአእምሮ ህመምተኛ አድርጎኛል።
ገባኝ።
ደህና ልጅ የነበርክ ምን አስነኩ? ቡዳ በላ፣ አይነ ጥላ፣ ጸበል ሂድ፣ ሸንኮራ ሂድ፣ ኪዳነ ምሕረት ምናምን እንደዚህ ሂድ። ያው በእምነቱ እሱ ባለው እምነት አለቀሰ፣ አዘነ።
በርህራሄም ነው።
በቃ እና በቃ ጸበል ትሄዳለህ፣ እንደዚህ ትሄዳለህ፣ እንደዚህ ትሄዳለህ ሲለኝ እሺ ብዬው ቆምኩና ዝም ብዬ ቀኑን ሳየው ለካስ እኔ ከቀጠና 2 ያኑ ቀን ከታመምኩ ጊዜ ጀምሮ unconscious ነበርኩ። አሁን እግዚአብሔር ሲፈውሰኝ ሰኞና አርብ ተምታታብኝ። የዛሬ 6 ወር ዛሬ መሰለኝ እና የሆነ time ኡ ካቆም adjustment ኡ ልክ አልመጣልኝ።
ከዛ ካቆመበት ቀጠለ።
ከዛ በኋላ ስነሳ የሰው ስም እያሳሳትኩ እጠራለሁ። ከዛ ቆይ አልኩና እቤት የገባው ቁጭ አልኩ። በሚቀጥለው ቀን በቃ ውስጤ ደህና ሆነ። በቃ በደንብ ወደኋላ ሄጄ እያንዳንዱን ነገር ማስተዋል ቻልኩኝ። እስከዚህ ድረስ damage ሆኜ ነበር ማለት።
ለአባትህ ግን ነገርካቸው ጌታ ኢየሱስ እንደመጣና ነገር ምን አሉ እናትህም እሳቸው?
አዎ ነግሬዋለሁ። እናቴም ገረማት፣ አባቴም ገረመው። ድሮም ስምህ ሌላ ነበር፣ ዮናስ ነው ይሄ ልጅ ታምረኛ ልጅ ነው ብዬ እኔ ነኝ ዮናስ ብዬ ስም ያወጣሁልህ። እናትማ ሌላ ስም ነበር ያወጣችልህ አለኝ።
እንዴት?
እኔ ስወለድ የእግዚአብሔር እንግዲህ background ነው ልጅ። እናቴ ይሄማ ገዛኸኝ ነው የምለው፣ ገዛኸኝ ነው ብላ ሶስት የምን ገዛኸኝ? ይሄ ልጅ ታምረኛ ታምር ሰሪ ልጅ ነው። ስለዚህ ይሄ ልጅ ነብይ ነው የሚሆነው ብሎ አባቴ ዮናስ ብሎ አወጣልኝ። እዚች ጋር ቆም አድርጌ ወደኋላ መለስ ልበልና አንድ ታሪክ ላጫውትሽ። አባቴ ይሄ ልጅ ነብይ ነው ብሎ እንግዲህ እግዚአብሔር በብዙ መንገድ ይናገራል።
ዮናስ በነቢይነት ነው የሚያውቀው፣ ኦርቶዶክሱም ጴንጤውም በመጽሐፍ ቅዱስ።
የነነዌ ዮናስ። እና የኔ ልጅ ደግሞ ታምረኛ ልጅ ይሆናል ከነነዌ በላይ ብሎ ነው አባት ያለው። እንዴት አለ? እግዚአብሔር ፍጥረት ሁሉ universe ኡ ሁሉ ይናገራል። እና የ8 ዓመት ልጅ ግን ሆኜ እግዚአብሔር በእኔ አፍ ተጠቅሞ prophecy ተናግሬ አባቴን ከሞት አትርፌያለሁ።
እስቲ ንገር።
አሁን ማወራልሽ እግዚአብሔር ኤርሚያስን ምን አለው? ከእናት ማህፀን አይደለም የሚለው? እና እኔ የ8 ዓመት ልጅ፣ no, no, እኔ የ7 ዓመት ሆኜ የኔ ታላቅ ወንድም ፓስተር አለ፣ ታካ ይባላል። እሱ በአንድ ዓመት ነው የምንለያየው። አርባ ምንጭ ንግድ ባንክ አባቴ የዛ ስራ አስኪያጅ ነበረ። Already በ70ዎቹ ማለት ነው። I think 75 አካባቢ፣ 1975 አካባቢ። እና እዛ ቁጭ ብሎ ያን ጊዜ አሌ ሙሳ የሚባል በታሪክ ታውቂው እንደሆነ በደርግ ጊዜ ከፍተኛ ባለስልጣን ነበርና በቃ ብዙ በጣም ኃይለኛ ሰው ነው፣ ጨፍጫፊም ሰው ነው። ብዙም ሰው እንትን ብሏል። Finally ኢህአዴግ ሲገባ እኔ እጄን አልሰጥም ብሎ ራሱን ያጠፋው። እና እሱ ለአባቴ አንድ ቀጭን ትዕዛዝ ይሰጠዋል። ይሄን ያህል ሚሊዮን ብር ለገበሬ ማህበር እንደዚህ የሚከፈል payment አለ ብሎ በቀጭን ትዕዛዝ ለአባቴ ይነግረዋል።
ከባንክ እንዲከፈል።
በስልክ ማለት ነው። አይመለከተውም እኮ፣ የባንክ የራሱ procedure አለ። ከዛ አባቴ ደግሞ ያው የኃይለ ሥላሴ ጊዜም ሰው ሆኖ ጌታዬ ብሎ ነው የሚናገረው። ጌታዬ፣ እርስዎ ያሉት ነገር አይሆንም። ስለዚህ ይሄ ብሔራዊ ባንክ ሄዱና head office ይሄዱና እንዲህ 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 አድርገው procedure ኡ እንደዚህ ጠብቆ ነው የሚሄደው ብሎ የኔ አባት
የባንኩን
ሰጠው። አለቀ። ከዛ እሱ ደግሞ ይናደድና ማ ስለሆነ ነው ይላል። ወደ ኃይል ሲሄድ አባቴም ትንሽ እልህኛ ነው። አልከፍልም ይለዋል። እገልሃለሁ ይለውና በፓትሮል ይሄዳል። እና አርባ ምንጭ ንግድ ባንክ አጠገብ green area አለች። እዛ green area ላይ ደግሞ የባንክ ቤቶች እንደ ክራይ ቤት የመንግስት ቤት አለ። እኛ እዛ ነው የምንኖረው። ከዛ green area ው ላይ ስንጫወት አባቴን ሊገድል ደቂቃዎች ቀርተውታል። አሌ ሙሳ ሲጃራ ያጨሳል። ሲጃራ እንደዚህ እያጨሰ ማንን ነው የሚጠብቀው? አባቴ ሲወጣ ሊረሽ ነው ማለት ነው። በቃ የእሱን ትዕዛዝ ማይጠብቅ ትንሽ ኃይለኛ ነው። ከዛ እሱ ሲመጣ እኔና ትልቅ ወንድሜ ከእናታችን ጋር ስንጫወት እሱ እዛ ሲጃራ እያጨሰ ያጨሳል። ከዛ እኔ ከእናቴ እወጣልሽና እየሮጥኩኝ አሌ ሙሳን ጥምጥም አድርጌ አቅፌ መሳም፣ የአባቴን ገዳይ ተጠምጥሜ ቅፍ አድርጌ ስሰማው እሱም ሳመኝ እና ከዛ ቆምኩና ወታደራዊ ሰላምታ፣ ልጅ እኮ ነኝ፣ ከየት እንዳመጣለቅ ወታደር ሰልጬ ጓድ ሊቀመንበር መንግስቱ ኃይለማርያም ደህና ኖት ወይ ብዬ ለአሌ ሙሳ ይህን ሰላምታ ሰጠዋለሁ። አሌ ሙሳ ጓድ ሊቀመንበር መንግስቱ ኃይለማርያም ወታደራዊ ሰላምታ፣ የ6 የ7 ዓመት ልጅ። እንዳሁኑ ዛሬ የሚዲያ exposure የለ። መንግስቱን እንዴት በሙሉ ስሙ ጠራው?
ራሱ ሰላምታ ስጠት።
ከዛ በፊት እኔ መንግስቱ ኃይለማርያም የሚባል አላውቅም በዛ እድሜ አስቢ። ከዛ የእግዚአብሔር በእኔ አፍ prophecy ሲጀምር ማለት ነው። አይነት ትንቢት የጀመረኝ 7 ዓመት ላይ ኦርቶዶክስ ሆኜ ነው የጀመረኝ። አባቴን በማዳን ነው የጀመረው።
ከዛ ምን ሆነ?
ከዛ በጣም ተነካ፣ እንባው መጣ። እናቴን ጠራት። ልጅሽ ነው? አዎ። አባታችሁ ይላል። አባታችሁ እገሌ ነው። ማን? እገሌ እገሌ። እስክሪብቶ አወጣና ጭንቅላቱን መታ። ይህን የመሰለ ልጅ ወላጅ አሳጥቸው ነበረ፣ ማረባ ሰው ነኝ ብሎ ጭንቅላቱን መታ።
አቤት።
ከዛ ጠራው አባቴን። ተገባበዙ፣ ቢራ ጠጡ፣ አጨሱ፣ ምን ተባባሉ። እኛ ዝም ብለህ ኬካችን ብስኩታችን በላን። አንተ እውነተኛ አብዮቱን የምትወድ ሰው ነህ። ለካስ አንተ የአብዮቱ ጠላት አይደለህም። ይሄን ልጅህን ምን ብታስተምረው ነው ስለ አብዮታችን ይሄን ያወራው? አባቴ አንድ ቀን ስለ ፖለቲካ አውርቶኝ አያውቅም። ግን መንፈስ ቅዱስ ግን አባቴን ሊያድን ምንድን ነው ጲላጦስ ጋር ሲቀርብ ሳያውቀው ትንቢት ተናገረ የሚል አለ። ስለዚህ እግዚአብሔር በወደደው መንገድ universal ይናገራል። እና የአባቴ ህይወት ከዛ ተረፈ። ከዛ በኋላ ይኸው አሁን አባቴ 90 ዓመቱ ነው።
በህይወት አሉ?
አለ፣ በህይወት አለ። 90 ዓመቱ ነው። እንግዲህ አስቢ እንግዲህ በዛ ሰዓት ላይ አባቴ ቢሞት እኔ በዛ ህይወት ምን እንደሚሆን አስቢ እንግዲህ።
ራሱን የቻለ ሌላ ህይወት፣ ሌላ ዓለም ማለት ነው።
ያችን የ8 ዓመት ላስታውስሽ እና አሁን ወደ 16 ዓመቴ ላይ ሲመጣ ጋውን ለብሶ ነቃቀለ። ከዛ በላው ጠጣው፣ ትምህርት ቤት ሲሄድ ገባኝ። ከዛ በቃ ሄጄ ትምህርት ቤት ከዚህ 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 ትምህርት አቋርጬ ነው፣ የሐኪም ማስረጃ ካላመጣ ትደግማለህ ተባልኩ። ዘጠነኛ ክፍል። እሺ አልኩና ባልቻ የገባሁበትን አጻፍኩ። ጥቁር አንበሳ አጻፍኩኝ። ብዙ ጊዜ የቆምኩትን ሞደርን ክሊኒክ ነው የቆምኩት። ላጽፍ ሲሄድ ዶክተሩ ቀረበ። እንቆጃ ምንድን ነው አለ። አንተ ከዛ ፋይሉ ይውጣልና ሲያይ እንዴት አለኝ። How አለኝ።
እንዴት ተረፍክ?
እንዴት ተረፍክ አለኝ። ጭንቅላት ይሰራል? አዎ። ኧረ እኔ ደህና ነኝ። 30 ደቂቃ ቁጭ ብሎ ጻፈልኝ። እሱን ይዤ ለአስተማሪዎች ሰጠው። ከዛ አስተማሪዎች በቃ ቀለል ቀለል ያለ ጥያቄ ከእያንዳንዱ 13 subject ነው ያኔ ዘጠነኛ ክፍል፣ ስፖርት አለ፣ አገሪ ብዙ ብዙ ትምህርቶች አሉ። ወጣልኝና ወደ 10ኛ ክፍል ተዘዋውረሃል ተባልኩ። እኔ 10ኛ ክፍል ስገባ ደግሞ ያ ጓደኛ ያልኩሽ ፓስተር ጋሻው ከዛ ትምህርት ተባረረ። ከዛ በኋላ ጋሻውን አላገኘሁትም። በቃ ከዛ 10ኛ ክፍል ላይ እያለው ተመልሼ የደህንነት ትምህርት ሙሉ ወንጌል ልማር አሰብኩና ሳስበው ደግሞ እንደ ባለፈው ብታመምስ አልኩኝ። አይ አልሄድም፣ ቀጠና ሁለት አልኩኝ።
እዛው ኦርቶዶክስ ቤተክርስቲያን መሄድ አለ።
አዎ አልሄድም አልኩኝ። ከዛ በኋላ ኪዳነ ምሕረት ሄዳለሁ፣ ጎላ ሚካኤል ሄዳለሁ፣ ተክለ ሃይማኖት ሄዳለሁ ከተሻለኝ በኋላ። ከዛ አንድ ጊዜ ጎላ ሚካኤል ሲሄድ መምህር የታደሰ የሚባሉ የብሉይ ኪዳን አስተማሪ እስከ ቅርብ ጊዜ አያቸው ነበርና አላቅም፣ አሁን ይኑር አይኑር አላቅምና የብሉይ ኪዳን ከጓደኞች ጋር still ይሄ ሲሆን አንገቴ ላይ ክር አለ፣ መስቀል አለ፣ ኦርቶዶክስ ነኝ በቃ። ከዛ ጎላ ሚካኤል ሄድኩኝ። የሰንበት ትምህርት ስንማር መምህር የታደሰ ከተማሪው መካከል አወጡኝና ሁለተኛ እዚህ ቤት እዚህ ግቢ ባይህ አሉ እገልሃለሁ አሉ።
ምን አረካሉ? ምን አረካሉ?
ያው እንግዲህ መንፈሱ ነው ግልጽ እኮ።
ግን ምን ተናገሩ በዛ ሰዓት?
አንተ መናፍቅ ነህ አሉኝ።
አሉ።
ኧረ ያው እኔ ክር አስሬስ ሁለት አንተ መናፍቅ ነህ እዚህ ቤት ሁለተኛ ብትገባ እገልሃለሁ አሉኝ። ምንድን ነው መናፍቅ? እኔ መናፍቅ ራሱ አላውቅም። ከጎላ ሚካኤል ተባረርኩ ማለት ነው። ወጣሁ። እሳቸው ባያባርሩ ኖሮ ምናልባት ጴንጤም አልሆንም ነበር።
እዛው ልትቀጥል ትችላለህ።
ከዛ ስቀጥል ደግሞ ተክለ ሃይማኖት
ሄድክ።
ሄድኩኝ። ተክለ ሃይማኖት ሲሄድ ደግሞ እንደዚሁ ተመሳሳይ ነገር ገጠመኝ። እና የመጨረሻ አያቴን የእናቴን እናት አያት ኪዳነ ምሕረት ጸበል ውሰድ አድርሳት ተባልኩኝ። እኔ በላዳ አያቴን ኪዳነ ምሕረት ጸበል ቦታ ላይ ሄጄ ላስመዘግብ ስል ኪዳነ ምሕረት ጸበል የሚወስዱት 400 500 በሰንሰለት የታሰረ አለ።
እንጦጦ ኪዳነ ምሕረት።
እንጦጦ ኪዳነ ምሕረት አለ። እኔ ሄጄ አድርስ እኮ ነው የተባልኩት። አያት ሳደርስ እንዳለ ጸበልተኛው በሙሉ በትልቅ ድምፅ፣ እኔ ኋላ ነው የገባኝ፣ መናፍቅ ቤታችን ገባ።
ታማሚ።
አዎ መናፍቅ ቤታችን ገባ። ነደድን፣ ተቃጠልን። ጴንጤ ጴንጤ ግደለው ብለው 300 400 ጸበልተኛ አይምሮን የሚያመው አለ።
አጋንንትም እየጮኸ ነበር።
አጋንንት manifest አድርጎ እንደ 500 ሰው ላይ እኮ ነው የምልሽ።
እሱ ነው የሚናገረው።
ከዛ መጨረሻ ላይ ይሄ ነገር ምንድን ነው ማለት ጀመርኩኝ። ለካስ እኔ አላቅም እንጂ ኢየሱስ ውስጥ ገብቷል። እኔ አላቅም። ቅባት ውስጥ ገብቷል። እኔ አላቅም። መንፈስ ቅዱስ ውስጥ ገብቷል። አላቅም። የሆነ ምልክት ልዩነት ሆኗል። እኔ አላቅም። እኔ አይምሮ አያቅም ማመን አውቃለሁ።
ምንም ከቤተ ክርስቲያን እኮ
ስለዚህ እኔ ሳልወደው የወደደኝ፣ ሳልመርጠው የመረጠኝ፣ ሳላውቀው ያወቀኝ አምላክ ነው የማውቀው። እንግዲህ እኔ የማውቀው አምላክ የለኝም፣ የሚያውቀኝ እንጂ የመረጥኩት የለኝም፣ የመረጠኝ እንጂ የተከተልኩት የለኝም፣ የተከተለኝ እንጂ የጠራሁት የለም፣ የጠራኝ እንጂ። ከዛ እንዳለ ሲጮሁ ካህኑ መጡና ናስቲ አሉኝ። ከዛ ሸሚዜን ዚፕ ነች ክፍት አድርገው ሲያዩት ክራለች፣ መስቀሏ ደግሞ የማርያም ልጇን አቅፋ ያለችበት ሰው ስጦታ የሰጠኝ ነው። እንደዚህ አቅፋ ያለችበት ብር ነች፣ እንደ ልብ ቅርጽ ሆና ኢየሱስን ማርያም አቅፋ ያለችበት ነው። አየኝ። ስለዚህ በምን እሱ ስትሄድ ቄሱ እንደዚህ እያደረገ እነሱ ግን መናፍቅ ገባ ይላሉ። ከዛ ወጣው ከኪዳነ ምሕረት። ከዛ መጨረሻ ላይ
ሰውየው ምን አለ?
ሰውየው በቃ ሂድ ሂድላቸው አልወደዱሁም አለኝ። ሰውየው የሚገባዋል እኮ። እኔ አሁን እኮ ወደኋላ ስመለስ ያው ይገባሻል። ከዛ የመጨረሻ ብስራተ ገብርኤል ነው። ብስራተ ገብርኤል ልሳለም ሄድኩኝና ግቢ ውስጥ ቁጭ ብዬ በበሩ በኩል ቁጭ ብዬ በቃ ግራ ገባኝ። እኔ አሁን ምንድን ነው ይሄ ሁሉ ነገር? ለምን ታመምኩ? ምንድን ነው ኪዳነ ጎላ ሚካኤል መምህር ታደሰ ለምን አባረሩኝ ከሰው ለይተው? በቃ ሚካኤል እኔን አልወደደኝም ማለት ነው።
ጸበሉስ ለምን?
ማርያምም አባረሩኝ። ማርያም እኔን ጠልታኝ ነው። አይ ምናልባት እኮ በቃ ገላዬን ብታጠብም የሆነ ጸበል ብረጭም ማርያምም ልትወደኝ ትችላለች፣ ሚካኤልም ሊቀበለኝ ይችላል ብዬ አሰብኩ። ይሄ ሁሉ የማወራሽ የልጅነት እድሜ ነው።
እሱን እኮ ነው መረዳት የሚፈለግ ነው።
ትልቅ ሰው በሆንማ ምን ችግር አለ? በዛች 16 ዓመት እንጭጭ ጭንቅላቴ ላይ በቃ ብዙ ሀሳቦች መጡ። Finally አዎ፣ ገብርኤል ጋር ሲሄድ ከዛ ለእኔ ማለት ነው በቃ እንግዲህ ማርያም ገፍታኛለች፣ ሚካኤልም ተጣልቶኛል፣ ኪዳነ ምሕረትም እዛ እንትን አሉኝ።
አለማበድ።
መልአኩ ገብርኤል አንተ ትሻላለህ ብዬ አሁን እኔ ለገብርኤል ቅሬታ ነው ማቀርቡለት።
ነገርክ።
እነሱ ገፉኝ፣ አንተ ተቀበለኝ ነው የኔ ልመናና ጸሎት። ከዛ እዛ ቁጭ እንዳልኩ አንድ ነጠላ የለበሰች ሴት ልትሳለም መታ፣ እኔ እንደዚህ ቆሜ ገብርኤል አንተው ታረቀኝ፣ አንተው አማልደኝ፣ ሁሉም ገፍተውኛል፣ አንተ ነው የቀረኸኝ ምናምን እያሉ ዝም ብሎ በቃ ይሄ የሞኝ ጸሎት ጸሎት ስጸልይ እሷም ደግሞ እዛ ትጸልያለች እና እኔ ጸልዬ በደረጃው ደረጃውን ስወርድ እሷ እንደዛ ስትወርድ ፊት ለፊት ስትገናኝ ከፊት የወደቀችና አጋንንት ጮኸ።
የብሶት
ገብርኤል ቤተክርስቲያን።
እውነትህን ነው።
ዋ ኃይለ ሰው ተሰበሰበ። ምንድን ነው ምንድን ነው ምንድን ነው ምንድን ነው ሲሉ በስመ አብ ወወልድ። ከዛ እላዩ ላይ ያለው አጋንንት የተቀደሰውን ስፍራ አረከሰብኝ አለ። አጋንንት እኮ ነው። አጋንንት የተቀደሰውን ቦታ
አረከሰብኛል።
ምን አረገኝ? አረከሰብኛል። እንግዲህ እኔ እርኩስ ነኝ።
እንዲህ እያመላከተ።
አዎ፣ ይሄ መናፍቅ ሲያዩት ቀይ ጥቀርሻ በጣም ቀይ ነበርኩኝ እኔ ጥራ በቃ ሰደበኝ። እኔ ደግሞ አጋንንት እንደዚህ manifest ሲገለጥ ምን እንደሚባልም አላውቅም። እንዳሁኑ ቢሆን በጌታ በኢየሱስ ክርስቶስ ስም ለቀው ሂድ ምን ትያለሽ? ምንም አውቀው ነገር የለም። እሷም እንደለፈለፈች እኔም ለገብርኤል ልመና ለምኜ ወጣሁ። ከዛ አክስቴ ቤት አድሬ በሚቀጥለው ቀን በቃ የት ልሂድ አልኩኝ። በቃ ከዛ በዚህ መካከል አንድ ጎረቤታችን አለ፣ የ New Age Movement የሚባል church የሰይጣን ቤተክርስቲያን ወሰደኝ።
ኢትዮጵያ ውስጥ ነበር በዛ ሰዓት?
አለ፣ ወደ መሿለካ አካባቢ ነበር። በኋላ ተዘጋ እንጂ የ66 የ New Age እንትን ነው፣ በቃ ሰው ሰው ነው cast የሚያደርገው። ከዛ ዮናስ ና ልውሰድ፣ የሚገርም ነገር እዛ ከሄድክ ምናምን ምናምን አለኝና ልክ እንደ ይዞኝ ሄድ። ከዛ ጫማ ተወልቆ ተገባ ምን ተባለ፣ ውሃ እንደዚህ እጅሽ ላይ እንደታስነኪያለሽ ገባው።
ጫማ አውልቀው ነው የሚገቡት።
እኔ ምን አቅልሻለሁ ገባው። ግን ውስጤ ምን አለ በቃ question አለ ያልገባኝ። ከዛ ያ የ New Age Movement ሰው እጁን እንዲህ ከጫነብሽ በቃ ታብጃለሽ፣ normal አትሆኝም፣ ሰው አትሆኝም። ከዛ ና ትባረካለህ ተባልኩና እጄን ተጫንና በማላውቀው ቋንቋ ሟርት፣ ድግምት፣ አስማት ጠራብኝ። ከዛ እሱ እጁን ጭኖ እየሟረተ ከኔ ውስጥ እሳት እየወጣ ሰውየውን ሲበላው ያለው
አንተ ታያለህ።
እኔ ራእይ ነው የማየው።
ሰውየው ምን በአማርኛ በልሳን ነው የሚናገረው?
በልሳን ነው የሚናገረው። አሜን በል ይለኛል።
የ New Age ኡ?
የ New Age እኮ ነው የምልሽ። እኔ አላቸው፣ ልሳን አለው።
ልሳን አላቸው እነሱ።
ምን ልሳን የሌለው አለ? እና ከዛ እጁን ይጭንና በልሳን እልም ብሎ ይቀጠቅጥና መጨረሻ ላይ እኔ ደግሞ ውስጤ እሳት ከውስጤ እየወጣ እሱን ሲመታው ያለው ይሄም አልገባኝ። ከዛ ያ የጠራው ልጅ መረጠው እሱ፣ ይሄን ልጅ ሁለተኛ እዚህ ይዘው እንዳትመጣል። አስብ እንግዲህ።
Okay፣ ያሰናበተ።
ስለዚህ በሄድኩበት መገፋት ነው።
እግዚአብሔር ይመስገን።
እንዳይመጣ በቃ ይሄም ተጣላኝ አልኩኝ። እኔ በዛ ሰዓት እኮ New Age እኮ እግዚአብሔር ነው ብዬ ነው የማምነው እንጂ ያው the so-called ጴንጤ ብዬ ነው የማስበው እኔ።
አንዱ የእግዚአብሔር የሚመለክበት።
አዎ፣ ከሱ ወጣው። ከዛ አንድ ጓደኛዬ ደግሞ የባሃ እምነት ተከታይ ይዞኝ ሄደ። እዛ ሄድኩኝ። ከዛ የሆነ ጊዜ ደግሞ ጆባዎች ጋር ሄድኩኝ። ጆባዎች ምድር ገነት ነች፣ አንበሳ ነች፣ ነብር ነች ምናምን ሲሉኝ እዛም ደግሞ ይሄ ልጅ ሂድ ከዚህ ተባልኩ። ጆባ ተፋኝ። የቀረኝ እስልምና ብቻ ነው። እስልምና ብቻ ነው። እና መጨረሻ ላይ ምንድን ነው እኔ አሁን እኔ ማን ነኝ? ምንድን ነኝ? እኔ ህይወት ላይ የተሰራው ቁማር ምን ሁሉ reject ያደረገው ሰው ማለት ነው። ስለዚህ አሁን በዚህ ሰዓት ኢየሱስ ምናምን ማታስቢው ነገር ነው። ከዛ የመጨረሻው ሰው ሱዳናዊ ጠንቋይ ነው እና አንድ ጓደኛዬ ከሚስ ይባላል፣ መሐመድ ይባላል፣ ጓደኛዬ ነው አብሮኝ የተማረ። አሁን ይሄ ሁሉም ነግርሽ ዘጠነኛ ክፍል ነው። ያቺ ቀጠና 2 ፓስተር ጋሻው የጌታን ቃል ነግሮኝ ወደ ያስገባኝ ከ85 ቀጥላ 86 ላይ almost የጀመረ history ነው የምልሽ። ከዛ ልክ 86 ላይ ሲመጣ ይዞኝ መሐመድ የሚባለው ከሚስ ጋር ወሰደኝና ይሄ መሐመድ የሚባለው ስቲቭ ሙቱዋን ታውቀዋለህ ያለኝ፣ ቦንኬ ጋር የሚያገለግሉ፣ አሁን እንካ ስማው ካሴቱን አለኝ። ይህን ደግሞ እንዴ አንተ ሙስሊም አይደለህ እንዴ? እንዴት የእነዚህን ቃል ትሰማ ደስ ይለኛል አለኝ። ሙስሊም ሆነ? አዎ፣ ጫት ይቅማል፣ ዱዓ ያደርጋል። ከዛ ካሴት እያመጣ ይሰጠኛል። የ VHS፣ ያኔ VHS ነበር scratch የሚያደርገው። ከዛ መጨረሻ ላይ ለካስ እሱ በዚህ እያጫወተ የጥልቅ secret society ውስጥ ሊከተኝ ነው። ያን ጊዜ ያመጣና የዳን ስለሺ ካሴት ሰጥቶኛል። Open Heaven የሚል፣ ንስር ክርስቲያን የሚል ዳን ስለሺ በጣም በዛ ሰዓት popular ሰባኪ ነበር።
ማን ሰጠህ? የዳንስ?
ይሄ መሐመድ የሚባለው ጓደኛዬ ነው።
ይሄን ሁሉ ያዳምጣል።
የሚያዳምጥበት እኔን እያግባባኝ እሱ ወደሚፈልገው ላይ ሊከተኝ እኮ ነው።
ገርሞኝ እኮ።
ከዛ የሚገርም ስብከት ነው ስሙ አለኝ። ከዛ Open Heaven የሚለውን ሰማሁት ደስ አለኝ። ንስር ክርስቲያን የሚለውን ሰማሁ ደስ አለኝ። ብቻ ያላመጣልኝ ካሴት የለም። መጨረሻ ላይ ይሄ ከሚስ የሚባለው ሱዳናዊ ጠንቋይ ጋር ወሰደኝ አግባብቶኝ። ለካስ እኔ cast ልደረግ ነው። አሁን ለእኔ ቆንጆ ቆንጆ ስብከት የሚሰጠኝ friendship ኡን smooth እያደረገ ነው።
እያዘጋጀ
ከዛ አንድ ቀን ሄድን ከሚስ የሚባለው ሰውዬና መሀረቡን አነሳና ይሄ መሀረብ አያችሁት ይልና እንዲህ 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 አድርጎት ሲለው እርግብ ሆኖ በሮ ሄደ እርግቡ። ከዛ እንዴ አልኩና እንዴት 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 ጨርቅ እንዴት እርግብ ይሆናል ምናምን አለ። ከዛ እሱ ደግሞ በሳጥን ውስጥ ዘንዶች አሉት የሚቀልባቸው፣ በ box ልክ የወርቅ ማስቀመጫ ጌጥ ይመስላል እና እሱ ውስጥ ዘንዶ አሉት የሚቀልባቸው። ከዛ መጨረሻ ላይ ይሄ እንዴት ኃይል ሊኖረው ይችላል ይሄ ኃይል አልኩኝ። ከዛ ልክ እሱ አንዳንድ ነገሮችን ማድረግ ሲጀምር stuck ይሆንበታል፣ እምቢ ይለዋል። መሐመድ አሉ፣ አዎ፣ የዚህ ልጅ ገድግድ ኃይለኛ ነው አሉ። System ኤን pause አደረገው አለ። System ኡ ምንድን ነው? ማውቀው ነገር የለም። መስራት አቃተኝ። ምንም እኔ አሁን አጋንንትና እግዚአብሔር መንፈሳዊ ዓለምና እርኩሱና ቅዱሱ ዓለም እኔ ላይ ይደባደባሉ። እኔ የማውቀው ነገር የለኝም። ወይ ለዚህኛው እጅ አልሰጠው፣ ወይ ለዚህኛው አልሰጠው። ከዛ መጨረሻ ላይ ወደ አንድ point ድምዳሜ ጨረስኩኝ። ስለዚህ የሆነ ነገር አለ ሁሉም የገፋኝ አልኩኝ። ከዛ ልክ በእንዲህ አይነት ሁኔታ ውስጥ እያለው አንድ ሰው ልደታ መካነ ኢየሱስ ወሰደኝ 1986 ክረምት ላይ። ከዛ ልደታ መካነ ኢየሱስ ሄድኩኝ። Choir ኦች ዘመሩ፣ ምን አሉ ሳየው ደስ አለኝ። ከዛ ቄስ አስፋ አሁን ወደ ጌታ ሄደዋል። እሳቸው ነው መጀመሪያ የተቀበሉኝ። ቢሮ 2 ቀን አስተማሩኝና ለሌላ ሰው አሰጡ። የእምነት ማጽኛ ትምህርት ጀመርኩኝ 1986 ክረምት ላይ። 87 መጋቢት ላይ ያው በመካነ ኢየሱስ ጥምቀት የለም ታውቂያለሽ አይደል?
መካነ ኢየሱስ ሙስሊም ነው የምታጠምቀው እና በአብ በወልድ በመንፈስ ቅዱስ የተጠመቅሽው የኦርቶዶክስ ጥምቀት ትቀበላለች፣ የህፃናት ጥምቀት ትቀበላለች። ከዛ ጥምቀት ሳይሆን የጌታ እራት ቆራቢ አባል ትሆኛለች፣ የእምነት ማጽኛ። ከዛ 1987 ጨረስን። ከዛ እኔ ሁሉም በሚችል ሰማይና ምድር በፈጠረ በእግዚአብሔር አብ አምናለሁ፣ ደግሞ በአንድ ልጁ በመንፈስ ቅዱስ በተጸነሰ ከድንግል ማርያም በተወለደ በጴንጤናዊ በጲላጦስ ዘመን መከራን በተቀበለ በተቀበረ በተሰቀለ በሞተ በሶስተኛው ቀን ከሙታን በተነሳ ወደ ሰማይ ባረገ ሁሉም በሚችል በእግዚአብሔር አብ በተቀመጠ በሕያውና በሙታን ሊፈርድ ከዛም በሚመለስ በጌታችን በኢየሱስ ክርስቶስ አምናለሁ፣ በመንፈስ ቅዱስ በአንዲት ቅድስት የሐዋርያት ቤተክርስቲያን አሜን የሚባል ይሄ የመካነ ኢየሱስ አምልኮ liturgy አለ።
የእምነት መግለጫ።
ከዛ ይሄንን በቃላችን ሸምድደን አምልኮ ፕሮግራም ላይ ይሄን ብለን እምነታችን ጸንቶ የቤተክርስቲያኒቱ መታወቂያ ተሰጥቶን የጌታ እራት ወሰድን 87 መጀመሪያ ላይ። ከዛ ልክ 87 መጀመሪያ ደግሞ የጸሎት ክፍል አገልጋዮች ቄሱ፣ ወንጌላውያን፣ ሽማግሌዎች ሆነው ደግሞ ለመንፈስ ቅዱስ ሙላት ይጸለይላቸዋል ተብሎ ጸሎት ተጀመረ። ወደ 60 ምናምን ልጆች ነን። የእምነት ማጽኛ ጨርሰን ከዛ በኋላ ቆራቢ አባል ትሆኛለች። የአገልግሎት ትምህርት ምናምን አለ። ከዛ ለመንፈስ ቅዱስ ሙላት ሲጸለይ ምን ይሆንልሻል መሰለሽ? እጅ ተጭኖ ሲጸለይ ሁሉም በልሳን፣ ግማሹ ወንበር፣ ግማሹ ከዛ ሰው መካከል እኔ በልሳን አልተናገርኩም። ለብቻዬ አስቢ። ከዚህ በፊትም ignore እየተደረግኩ ነው የመጣሁት። ይሄም ተጣላኝ አልኩ፣ ግን ያም ገፋኝ ያም ገፋኝ። ኢየሱስ ቢያንስ እንኳን በቃ እኔ በቃ ማንም አይፈልገኝም፣ በቃ እኔ ለምን atheist አልሆንም አልኩኝ። ከዛ በኋላ ቆይ ግድ የለም አልኩና መካነ ኢየሱስ ባይሆን ሌላ ቦታ ሊሆን ይችላል አልኩና ሙሉ ወንጌል ማክሰኞ ሄድኩኝ። ማክሰኞ ማክሰኞ ስለ የመንፈስ ቅዱስ ሙላትና የኤፌሶን ትምህርት ቀጠና 2 አስታውሳለሁ።
እዚሁ ቀጠና
ያሬድ ጥላሁን፣ ወንጌላዊ ያሬድ ጥላሁን ስለ መንፈስ ቅዱስ ስለ ኤፌሶን ትምህርት ጀምሮ ነበረ። ከዛ ይጸልያል። ህዝበ ክርስቲያን በሙሉ ድብ ነው እጅ ሲጫንበት መልአክ አየው ነው፣ ጆሮ የተከፈተ ነው። ከዛ እንግዲህ የመካነ ኢየሱሱ ኢየሱስ እንግዲህ ገፍቶኛል፣ እስቲ የቀጠና ሁለቱ ልሞክር አልኩ። ቀጠና ሁለት ሄድኩልሽና እጅ ተጭኖ ሲጸለይልሽ ሰው ሁሉ በልሳን ሲናገር ምንም የለም። አፍን ክፈተው አሉኝ። ሙሉ ወንጌል ከፈትኩት። ሃሌሉያ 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 በላልኝ። ሃሌሉያ ሃሌሉያ ሃሌሉያ። ምን ተሰማል? ምንም። እኔ genuine ሰው ነኝ። እሺ አሁን እንዲህ በል እንዲህ በል እንዲህ በል ምንም ቢሉኝ በቃ የለም በቃ። ከዛ አንድ ወር በሙሉ ልቤ እስኪደርቅ ድረስ መንፈስ ቅዱስ ልሞላ አልቻለም። ሌላው ግን ገና ሲጫንበት ይሞላል። ስለዚህ እኔ በአጠቃላይ የጨለማው ዓለምም ገፍቶኛል፣ የብርሃን ዓለሙም ገፍቶኛል። አልተፈለግኩም በቃ ወደሚል ነገር አደረ። አሁን እድሜ ከስንት መጣ? ከ16 ወደ 17 ከመጣ ማለት ነው። 17 ጨርሼ ደግሞ 18 ልጀምር ነው እና turning point የጀመረው ማለት ነው። ከዛ በጣም በሚገርም ሁኔታ ህብረት አምባ ደግሞ ሄድኩኝ። ህብረት አምባ ደግሞ ያኔ ፓስተር ጎሴ ያገለግል ነበር። ወሩም ሙሉ ህብረት አምባ ሲሄድ ምንም የለም። ማራናታ church ሄድኩ። መካኒሳ ሄድኩኝ። መካኒሳ ያኔ ኃይለኛ revival ነበር። በጣም እነ መኮንን ነገር የነበሩበት በጣም ምንም እንኳን መንፈስ ሊነካኝ የለም። እሺ እንጦጦ ሄድኩኝ፣ ሮብ ሄድኩ እንጦጦ፣ አጋንንት ይወድቃል፣ ሰው ይፈወሳል፣ ምንም። አብያተ ክርስቲያናትን አዳረስ። ኢትዮጵያ ውስጥ 86 87 ላይ በኢትዮጵያ ምድር ተነሱ የተባሉ አንዳንዶች ወደ ጌታ ሄደዋል፣ አንዳንዶች አርጅተዋል። Legend አገልጋዮች እጃቸውን ጭነው ጸልየውብኛል። ምንም ነገር የለም። እንደዚህ ሆኖ ግን ታክሲ ጋር ስገባ አጋንንት ሲያየኝ ይወድቃል። እኔ ዝም ብዬ ጴንጤ ነው ይላል። ከዛ መጨረሻ ተስፋ ቆረጥኩና ልክ እንደኔ አንድ ተስፋ የቆረጠ የልደታ ልጅ ዳንኤል የሚባል ጓደኛ አለኝ። አብሮ አደግነን እና አሁን ካናዳ ነው ያለው። እና ለካም እሱ ጌታን ተቀብሎ 2 ዓመት ሙሉ ሲዞር ሲዞር ምን አድርጎታል መሰለሽ? በቃ መንፈስ ቅዱስ አልተሞላም። የት እንገናኛለን? እኔ በቃ ቢቀርብኝስ ለምን ጌታን አልተውም እያልኩ ብቻዬን ሳወራ እሱም ብቻውን ሲያወራ ተገናኘ። ተግባር ጋር ዮናስ እንዴት ነው? አረ ይገርማል፣ የጴንጤዎች መንፈስ አልወደደንም አለ።
አልወደደንም እሱም አለ።
አልወደደንም አዎ። ስለዚህ እኔማ ወደ ልደታ ጸበል ተረጭቼ ንስሐ አባት ይዤ ልመለስ ነው አለኝ። አይ እኔማ እሱም አይቀበለኝም፣ እኔ ገፍቶኛል አልኩት። ከዛ ተለያየን። ከዛ ቤቴ መጣሁ። ቤቴ ላይ ስመጣ የሆነ እግዚአብሔር የለም የሚል የክህደት መጽሐፍ እንትን ምንድን ነው ስሙ አነበብኩት። ሳየው በደንብ አነበብኩት እና ሰው እግዚአብሔር ፈጣሪ የለም አተም ምናምን ከአተም ከሞለኪውል ምናምን ይላል። ልክ እሱን ሳነብ እኔም የመጣሁባትን መንገድ ሳይ እግዚአብሔርማ የለም በቃ አለቀ ወደሚለው conclusion ደረስኩና church መሄድ አቆምኩ። 1987 መጨረሻ ላይ ከዛ አቆምኩኝ። በቃ ዘፈን እሰማለሁ፣ ሙዚቃ እሰማለሁ፣ በቃ መዝሙር እሰማለሁ። በቃ ታውኩኝ። ያን ጊዜ የጠፋ የት ሄድክ የሚል ሰው የለም። ከዛ turning point ኤ 1988 ዓመተ ምህረት ላይ እኛ ቤት የቤተሰብ ሰርግ ነበርና ቤት የግድ አንድ ሰው መጠበቅ አለበት፣ ቤት መጠበቅ አለበት። ስለዚህ ቁጥር ተያዘና ቁጥር ሲወጣ እኔ እንድጠብቅ ደረሰ። ከዛ እናቴ ወንድሞችን ይዛ ወደዛ ሰርግ ሄደች። ከዛ ግቢውን ዘጋሁና አልጋ ላይ ቁጭ አልኩኝ። አሁን almost 6 ወር 7 ወር
ከ church ጠፍተሃል።
ከ church ም ጠፍቻለሁ፣ ትቻለሁ፣ ደከመኝ። አዲስ አበባ ያልዞርኩበት ሄጄ የራሱ ፕሮግራም ሲያልቅ አገልጋዮች ጋር ሄድና ልብሳቸውን ይዤ በግድ ጸልዩልኝ፣ እንደዚህ ጸልዩልኝ፣ አይዞ አይዞ ምናምን ይሉኝ።
ደከመ።
ያው እኛም አንዳንዴ ደክሞን ከመድረክ ስንወርድ ጸልዩልኝ እያለ የሚያስቸግር ነበር። ምን በቃ እንደዚህ አይነት ጸሎት። ከዛ ያን ጊዜ ልክ ቤት ተኝቼ ሳለው የእኛ ቤት ቆጣሪ ይፈነዳል። ድዋ ብሎ ቆጣሪ ይፈነዳል። እንዴ ይሄ ቆጣሪ ለምን ፈነዳ ስል በብርሃን ኢየሱስ ክርስቶስ በብርሃን ተሞልቶ ከሩቅ ሶስት የጠራኝ ዮናስ ናስ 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 ይላል። እኮ አለሁ ዮናስ ናስ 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 እኮ አለሁ። ሶስተኛ ዮናስ ናስ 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 ብሎ ጆሮዬ እስኪበሳ ድረስ ማን ነው እንደዚህ የሚጠራኝ በነጎድጓድ ድምፅ ብዬ ዞር ስል ከፊት ለፊቴ እንደዚህ በብርሃን ሲገናኝ ዓይኔ ፈረጠ፣ አጥንቴ ፈረጠ፣ እጄ ፈረጠ፣ ጆሮዬ ፈረጠ፣ ሰውነቴ በሙሉ ይሄ ወፍራም ፈሳሽ ሆነ። አሁን ውሃ አለ አይደል? ቀጭን ነው ሊጥስ ፈሳሽ ነው፣ ግን ወፍራም ነው እና ፈሳሽ ሆኜ ክብ ሆኜ መሬት ላይ ራሴ ፈሳሽ ሆንኩኝ። ይሄ የምነግርሽ እኮ ራእይ አይደለም፣ ህልም አይደለም። እንደዚህ በገሃድ ነው የምልሽ እኔ።
እና ሰውነት ቀለጠ።
በቃ ፈሳሽ ሆንኩኝ እኮ ነው የምልሽ እኔ። አሁን ይሄ ምሳሌያዊ figurative represent የምትይው apocalyptic የምትይው ነገር አይደለም። የእውነት physically እኔ ፈሳሽ ሆንኩኝ። እኔ እኮ ነኝ የሆንኩት ማቀው እኮ ይሄ ክስተት ሲከሰት እኔ ነኝ የማውቀው። አሁን በመንፈሴ በህልሜ አይደለም፣ የእውነት አንድ ሰው መጥቶ አሁን አንቺ በድንጋይ ቢመታሽና ብትደሚ በመንፈስ አይደለም፣ እንደዚህ በአካል ከዛ ወደ ፈሳሽነት ተቀይሬ ሲሚንቶ ላይ የኔ ነፍስ እንደ እስክሪብቶ፣ እኔ ያኔ ነፍስ ምን እንደምትመስል ያየሁት ቀጭን እስክሪብቶ የምታክል light ነች የሰው ነፍስ።
ቤታችሁ የነደደ ነበር በዛ ሰዓት?
ቆጣሪው ፈነዳ መጀመሪያ።
ፈንድቷል።
እኔ ይሄ ቆጣሪ የእውነት ፈንድቷል። ሲፈነዳ ራሴን ለማትረፍ ወይም ባልቦላ ለማጥፋት ስነሳ ያ ነጎድጓድ ድምፅ መለሰኝ።
መለሰ።
የምን ድምፅ ነው ብዬ ያንን ድምፅ ላይ ሲሄድ አሁን የቆጣሪ ጉዳይ አለፈ። ሁለተኛው ክስተት ሳይ እሱን ሳይ ወደ ፈሳሽነት ተቀየረ። ከዛ ነፍስ ቅችን የምታክል እስክሪብቶ እስክሪብቶ ችን የምታክለው እንደዚች እስክሪብቶ ታክላለች። ምን ልበልሽ ልክ እጅሽ እንደዚህ ስታደርግ የእጅሽ ቅርጽ ግድግዳ ላይ ይሰራል። እንደሱ ነው የሚመስለው ነፍስ። ነፍስ እኔ በዓይኔ አይቻለሁ። የሰው ነፍስ ነው የምልሽ። መንፈስ አላልኩሽ፣ ነፍስ ነፍስ።
ራስን።
ያቺ ነፍስ አይን አላት፣ ጭንቅላት አላት፣ ጨጓራ፣ አንጀት ምናምን አላት። Spiritually ነው የምልሽ። ልክ እኛ አሁን አይን ጥርስ እንዳለን ነፍስ ደግሞ የምታይበት፣ የምትሰማበት፣ sense የምታደርግበት፣ contact የምታደርግበት፣ conversation የምታደርግበት አካል አላት። ያ አካል ግን spiritual ነው፣ physical body አይደለም። እኔ አሁን አንብቤ ተምሬ ምናምን ስልሽ አይደለም። ምንም በማላውቅበት ሰዓት ኢየሱስ ያሳየኝን ነገር ነው የምነግርሽ። ከዛ በቤቱ ስቆይ፣ ስማር፣ ሳጠና ምን ስል ደግሞ ያኔ በህፃንነቴ ያየሁት ነገር ደግሞ እውነት ሆኖ ነው ያገኘሁት፣ ምንም ሳይሳሳት። ስለዚህ እውቀቴ እንዳልል ጽድቄ እንዳልል ሆኜ ነው ጌታ የጠራኝ። ስለዚህ ልክ አየሁ ነፍሴ ትጮኻለች፣ እህ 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 እያልኩ አቃስታለሁ። ከዛ በታላቅ ብርሃን የመጣው ኢየሱስ ክርስቶስ ወደ ሰው ተቀየረ። የማያስፈራ ሰው ሆነ። ይሄ ጨረር የሌለው፣ ብርሃን የሌለው፣ ልክ እንደኔና እንዳንቺ ሰው ሆነ። ከዛ ሰው ሆነና ሊጡን ማለት ነው፣ የፈሰሰውን ሊጥ እህ እህ እላለሁና እንደዚህ ፍስ አደረገው። አሁን አንቺ መሬት ላይ የፈሰሰ ነገር እፈሽ ብትባይ በዚህና በዚህ በዚህ ይንጠባጠባል። ኢየሱስ በሁለት እጁ እንደዚህ እፍስ ሲያደርግ አንድ ጠብታ መሬት ላይ የለም ሳያንጠባጥብ። አሁን አንቺ ሳታንጠባጥቢ መሬት ላይ ያለ ፈሳሽ ታነሻለሽ? አታነሽ። እሱ ጥርግ አድርጎ እንደዚህ ያነሳና መልሶ እንደዚህ ሲያደርገው እኔ ዮናስ ሆንኩኝ። እንደገና እጅ ያለው፣ ጥርስ ያለው፣ እግር ያለው ሰው ሆንኩኝ እላለሁ። ከዛ እጁን እንደዚህ ጫነና አይዞህ አትፍራ፣ እኔ ከአንተ ጋር ነኝ፣ አንተ የኔ ነህ ሲለኝ ይሄኛው እጁ ተቆረጠ። ከዛ የተቀረው ሰውነቱ እንደ ዕጣን እየጨሰ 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 ሰማይ ሄደ። ከዛ እጁ በዚህ ባንገቴ በኩል በግ ሲታረድ እንደዚህ እጅሽን ከተሽ ታደርጊያለሽ አይደል? በዚህ ሲገባ አላለሁ፣ እዚህ ጋር እላለሁ። በስቶ ልቤን አንጀቴን በስቶ ልክ እዚህ አካባቢ ሲደርስ እጁ ወደ ንፋስነት ተቀየረ። በዚህኛው እየደማ ነው። ከዛ በንፋስነት ተቀየረ። Automatically አይኔ ተከፈተ፣ ጆሮ ተከፈተ። በልሳን ተናገርኩ። ከ1985 እስከ 1988 3 ዓመት ደክሞኛል። ከዛ ጸለይኩ ጸለይኩ ጸለይኩ፣ በልሳን ደስ አለኝ። 1988 ላይ ነው የጀመረው የኔ ነገር ማለት ነው። ደስ አለኝ። ከዛ ይሄን ነገር ለማንም ሳልናገር መካነ ኢየሱስ ተመልሼ join አደረኩ።
ቆይ፣ ቤት ስትነሳ ፍንዳታው የለም።
ምንም የፈነዳው ቆጣሪ በቦታ ነው።
የለም።
የፈረሰው ቤት ፈርሷል። የለ። እኔ ራሴ እኮ ከደቂቃዎች በፊት እኮ liquid ነበርኩኝ። አሁን solid ሆንኩኝ። እቤቱ ሁሉ ነገር ወደ ነበረበት ተመለሰ። እንግዳው ነገር ምንድን ነው ሲባል ውስጤ ድምፅ ገባ።
መንፈስ ቅዱስም ተሞላ፣ በልሳን መናገር ጀመር።
ተሞልሳን ተናገር። ከዛም ያለፈ ነገር እና ወደ መካነ ኢየሱስ ገባሁና የአገልግሎት ትምህርት የሚባል ጀመርኩልሽ፣ discipleship። ከዛን ጊዜ ጀምሮ ምን ጀመርኩኝ? ትምህርት አስጠላኝ። እንደውም እስከ 10ኛ ክፍል ጎበዝ ነበርኩኝ። 11 እና 12 በቃ appetite የጠፋ፣ በቃ አለቀ። ባጠና ራሱ ፊዚክስ፣ maths በቃ ምናምን ጭንቅላቴ ቀንም ማታም ቀንም ማታም ስራ የምን ሆነ? ጸሎትና ቃል፣ ጸሎትና ቃል፣ ጸሎትና ቃል። ከሰኞ እስከ እሑድ church ሁሉ ደብተርና Bible ይዤ እሄዳለሁ። ማስታወሻ ደብተር ይዤ ሰኞ እዛ church፣ ማክሰኞ እዛ church። ከዛስ የአገልግሎት ትምህርት ደግሞ ቅዳሜና እሑድ ነው የምንማረው። Class ኤን ሳልቀር 3 ዓመት ብሉይ ኪዳን መግቢያ፣ አዲስ ኪዳን መግቢያ፣ hermeneutics፣ homiletics፣ የቤተክርስቲያን ታሪክ።
ይህን ሁሉ የምታስተምረው መካነ ኢየሱስ?
መካነ ኢየሱስ።
ምዕመኗን ታስተምራለች። እንደዚህ ለአገልግሎት
እሱን ተምረሽ ነው አገልጋይ የምትሆኝው።
አሁን እኮ አባል ሆንሽ።
እንደ Bible college በለው እኮ።
ያው discipleship የእምነት የአገልግሎት ትምህርት ይባላል። እሱን ተምረሽ ማለት ነው። አሁን መካነ ኢየሱስ 3 ዓመት የተማርኩት የአገልግሎት ትምህርት seminary ዲግሪ ተምሬ፣ ሲካሞር ደግሞ በ theology masters ተምሬ አሁን ደግሞ የ PhD ተማሪ ነኝ። ያኔ በአማርኛ የተማርኩት ትምህርት ነው አሁን የምማረው።
እኮ እኔ እኮ አሁን ስትጠቅሳቸው በእኔ በ Bible college ማውቃቸው ናቸው።
ልዩነቱ ምንድን ነው ብለሽ ታስቢ፣ ይሄ በአማርኛ ነው። ከፍ ስትይ ደግሞ በዲግሪ፣ በማስተርስ፣ በዶክትሬት ደግሞ በቃ እንግሊዘኛ ስለሆነና አንዳንድ ትንሽ ሰፋ ስለሚል ነው። እና በዚህ አጋጣሚ ምንድን ነው፣ መካነ ኢየሱስ ውስጥ ያለ ተራ ምዕመን ከሌሎች አገልጋዮች ፓስተር ይበልጣል። ለዚህ ነው መካነ ኢየሱስ መድረክ ላይ ቆመሽ ዝም ብለሽ ብትለፈልፊ አሜን የሚልሽ የለም። ምዕመኑ ራሱ ወንጌላዊ፣ ፓስተር፣ ሐዋርያ፣ ሽማግሌ ነው።
መመዘን ይችላል።
በዚህ ደግሞ መካነ ኢየሱስ ያው ጥሩ ground አላት። በመንፈስ ቅዱስ እሳት እንቅስቃሴ ደግሞ ሙሉ ወንጌል የሚያክል የለም፣ እውነት እንናገር ከተባለ ማለት ነው። እና እኔ ይህንንም ያንንም impart አድርጌያለሁ። ስለ impartation በኋላ እመጣበታለሁ። እና finally የሆነው ነገር ምንድን ነው? ያኔ አገልግሎት ትምህርት ስማር በቃ ውስጤ ሰው ያሰበው ነገር አውቃለሁ።
በመገለጥ ማለት ነው።
እኔ አላቅም ያን እና deep ከዛ መጨረሻ ላይ ይሄን ነገር ለማንም አልተናገርኩም። እና አንድ ትልቅ አባት አሉ፣ ወደ ጌታ ሄደዋል እና የቤታቸው ጠቅላላ የሌለ መጽሐፍ የለም። እና እኔ እሳቸው ያው ጌታን ያውቃሉ ብዬ ነው፣ ግን መንፈስ ቅዱስንም አያውቁትም፣ የአእምሮ ሰው ናቸው፣ ደረቅ። እኔ ግን በጊዜው ትልቅ አባት ናቸው፣ አቅጣጫ ያስይዙኛል ብዬ ሄጄ እነግራቸዋለሁ። የውሉት እንደዚህ እንደዚህ ገጠመኝ። ምን ገጠመ? ቆጣሪ ፈነዳ። ከዛስ እንዲህ እንዲህ ሆነ። ራእይን ያየኸው? ኧረ በአካል። ታዲያ በአካል ከሆንክማ እንዲህ የሚባል ነገር የለም። ይሄ ዲያብሎስ አጋንንት ነው። እንዲህ አይነት ነገር አቁም። ኧረ እንዲህማ ያለው ሰዎች ያሰቡትን ያለው ሰዎች ውስጥ ያለውን አጋንንት ያለው በሽታ CT scan የማየውን ሳልሳሳት እናገራለሁ።
እሺ፣ ምን አሉ?
ይሄ አጋንንት ነው አሉኝ። ከእንደገና ተመልሼ dilemma ውስጥ ገባሁ። አየሽ፣ አንዳንድ ጊዜ ማርያምና ኤልሳቤት ገብርኤል ሲመጣ ማርያምን ሂጂ ወደ ኤልሳቤት ያለው abortion እንዳይሆን ነው።
እንዳይሆን።
ያኔ ግን aborted የሚያደርግ የእኚህ ትልቅ አባት የስነ መለኮት ተመራማሪ ምሁር አንድ ቃል በግሪኩ፣ በ Hebrew፣ በምኑ በ original ቃሉ detail የሚተነትኑ ናቸው።
አጋጣሚ የሚተነትን
ግን የመንፈስ ቅዱስ ነገር የለም። ያው ግልጽ ነገር ነው። ከዛ dilemma ውስጥ ገባሁልሽ። እግዚአብሔር ደግሞ ከ dilemma በምን አወጣኝ? በጠንቋይ ሲሰራ እንግዲህ እነዚህ እኒህ እኒህ የእግዚአብሔር ቃል ያውቃሉ የተባሉ ሰውዬ ውሸት ነው አሉኝ።
እስቲ እሱን ንገረኝ።
እኔ ታዲያ እኔ አሁን እየተደረገ የማልክደው እውነት አንቺ ውሸት ነው ስትይ
ለመረዳትም እኮ አዳጋች ነው። እኔ ራሴ አሁን ለመረዳት ሁሉ visualize ማድረግ የሚያቅት
ከዛ ራሴን አመመኝ፣ ግራ ገባኝ። ከዛ እግዚአብሔር በምን ተጠቀመ? በአንዲት ጠንቋይ። ያቺ ጠንቋይ እኛ ሰፈር ነች እና ቀበሌ ደግሞ ትሰራለች እና በጣም መንፈስ አለባት። ጠንቋይ ስልሽ እንደዚህ official አጠነቁልም፣ ግን የሆነ የዛር መንፈስ አለባት። ደስ ደስ ሲላት ያው ያዋራታል እንጂ በትክክል ተቀምጣ የሙሉ ጊዜ ጠንቋይ አይደለችም።
ትናገራለች። ቁጭ ብላ አትጠነቁልም።
እና ቀበሌ አብዮት ጥበቃ ውስጥ ያው የምትሰራ ነች፣ በደርግ ጊዜ ማለት ነው። መጨረሻ ላይም ሰላም መረጋጋት ምናምን ሲባል በዛ 80ዎቹ ላይ ነው ያው እንትን ያለችው። ከዛ የእሷ ልጅ ሴት ልጅ አለች፣ ቤት ታከራያለች። እሷ ቤት ተከራይቶ የሚኖር አንድ ላጤ ነበር፣ በጌታ ነው፣ የአየር መንገድ ቴክኒሻን ነው። አሁን እሱ የጠንቋያ ልጅ ጋራ የፍቅር ግንኙነት ይጀምራሉ። ከዛ የፍቅር ግንኙነት ሲጀምሩ ያው እሱ ተከራይ ነው፣ እሷ አከራይ ልጅ ነች። ያው ኤክስፖዠሩ ምናምኑ ብቻ ከእሷ ጋር የፍቅር ግንኙነት ሲጀምሩ እሷ ላይ ያለው መንፈስ እና እሱ ላይ ያለው መንፈስ ይጣላሉ። እንዴት የኔ ልጅ ብሎ የዚህ የልጅቷ እናት መንፈስ ይቆጣና ይሄ ምልሽን ወንድም አድርቆ ይገለዋል።
እውነትን ነው።
ከዛ አይናገር አይጋገር፣ በቃ እንጨት አደረገው፣ እንጨት አደረገው። ከዛ እኔ ደግሞ እግዚአብሔር በጠንቋይ ሲመልሰኝ ያልኩሽ እውነትም እኮ የተገለጠልኝ ሰይጣን ቢሆንስ? እውነታቸውን እኮ ነው። የብርሃን መልአክ መስሎ እንትናን አሳተው፣ እንትናን አሳተው፣ ራሱ ይኸውልህ በ history በዚህኛው ክፍለ ጊዜ ራሱ ጅብሪል ነኝ ብሎ ወደ መሐመድ የመጣው ራሱ ይሄ ራሱ የ deception spirit ነው አለኝ። ከዛ አመጣልኝ የመካከለኛው ምስራቅ cult፣ የሩቅ ምስራቁ የእስራኤል የምና መጨረሻ ላይ እኔ በቃ የገባብኝ እጅም ጥያቄ ፈጠረብኝ። እግዚአብሔር ከዚህ ጥያቄ ሊያወጣኝ ደግሞ እችን ጠንቋይ ላከና ዮናስ አለች። አቤት። ስለሺ ታሞ፣ ስለሺ ታሞ ምን ሆኖ? አይ እሱ በቃ ምንም እንግዲህ የልጄ ቀልብ አልወደደው ምናምን ብላ ሳቀችና አሁን ከቤተ ክርስቲያን መጥተው የጌታ እራት እየሰጡት ነው አለች።
ቁርባን ሊያቆርቡት።
ሊያቆርቡት አይናገርም። ከዛስ አንተ ግን ከጸለይክለት ስለሺ ይድናል አለች ጠንቋዩ።
እውነት።
የቤተ ክርስቲያን ዲያቆናትና ሽማግሌዎች ያላዳኑት እኔ ምን ቤት ነው የማድነው? እና ለማንኛውም አልኩልሽና ሄድኩኝ። ስገባ ቁጭ ብለው እኔ ስለሺ ይሉታል። አይኑን ስብር እያደረገ አያወራም። በክርስቶስ ደም ይላል በውስጡ confession አስገቡትና የታችኛውና የላይኛውን አፉን ከፈቱትና የጌታ ራት ሰጥተው አባታችን ሆይ ጸሎት ጸልየው ጌታ ሆይ ነፍሱን ተረከብ አሜን ብለው ሲጨርሱልሽ እኔ አጨብጨቤ ብድግ አልል ሬሳ ላይ ቆምኩኝ። ወገኖቼ አልኩኝ፣ አዎ እኔ ተጨንቄያለሁ። እኔ ሰይጣን ይሁን ኢየሱስ ይሁን እንዲህ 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 ሆኛለሁ። አሁን እዚህ እንደቆምን አልኳቸው፣ እኔ እውነት እውነት ከድንግል ማርያም የተወለደው፣ መስቀል ላይ የሞተው፣ መቃብር ፈንቅሎ የተነሳው፣ ያረገ እውነተኛው ኢየሱስ ተገልጦልኝ ከሆነ እኔ በስለሺ ላይ እጄን ጭኜ ስሙን ልጥራ፣ ስለሺ ይዳን። እኔ ጭኜለት ግን ስለሺ ከሞተ እኔ ውስጥ ያለው አጋንንት ነው፣ መጋኛ ነው፣ በማወጣው አወጣለሁ፣ አድርጋለሁ፣ በቃ ጨርሻለሁ ሲል አንዱ እንዴ እንዲህ የሚባል ጸሎት አለ እንዲህ አለኝ አንዱ። እኔ በቃ ደፋር ነኝ፣ አልፈራም። አሁንም ይሄ ድፍረት የጠቀመኝ ላብድ ነው። እኔ ምን ልሁን? እሺ ምን ልሁን? ኢየሱስን ተቀብዬ ሰይጣን ነው ከተባልኩ እንዴት ልሂድ? ከዛ እንዲህ አልኩኝ፣ እጄን ጫንኩና ስለሺ ላይ የተገለጥክልኝ አንተ እውነተኛው ኢየሱስ፣ ሌባው፣ ሐሰተኛው፣ ኮፒው፣ high copy ው፣ አስመሳዩ፣ እውነተኛው ኢየሱስ አንተ ከሆንክ በስምህ ስለሺ ላይ እጄን እጭናለሁ ብዬ ልክ ስጭን ስለሺ instantly ተነስቶ ምሳ በልቶ ልብሱን ለብሶ ፀጉሩን አበጥሮ ፂሙን አስተካክሎ አየር መንገድ ሄደ።
እውነትህን ነው። በኢየሱስ ስም አልክ? ምን አልክ?
እኔ እኮ ይፈወስኩ አይደለም ጸሎቴ። የተገለጥክልኝ
ከሆን ኪዳን ነው።
ያወራኸኝ የተናገርከኝ ከአንተ ጋር ያልከኝ አንተ ከሆንክ እጭናለሁ፣ ይነሳ። ከተነሳ አንተ ነህ፣ ካልተነሳስ አጋንንት ዲያብሎስ ነው። እኔ ምልክት ፈልጋለሁ፣ ይህን ምልክት ፈልጋለሁ ብዬ ለእነሱ እኮ አሁን ስለሺ ዳና አልዳን እኮ it's not my business፣ ግን ለእኔ ምንድን ነው ግራ ገባኝ። ከዛ እጄን ስጭን ስለሺ ተነሳ፣ ቁጭ አለ፣ ምን አለ፣ ሰዎቹ እንደነገጡ በሉሽ ብለው ውልቅ ውልቅ ብለው ሄዱ። ያችም ጠንቋያ ገብቷታል፣ እንግዲህ በመንፈስ ዓለም ገብቷታል። ከዛ ስለሺ ተነሳና ወደ አየር መንገድ ሄደ። በቃ የስለሺ ታሪክ በቃ ከዛ ቤት ቀየረ፣ ሌላ ቤት ሄደ፣ ትዳር አግብቶ ልጅ ወልዶ በቃ አሁን ሌላ ኑሮ በጌታ ነው እየኖረ ነው።
በጌታም ሆነ።
ያኔም በጌታ እኮ ነው። በጌታ ሆኖ ላጤ ነው። ከእሷ ጋር ግንኙነት ሲጀምር መንፈሱ አጣሞት ነው እና አጣሞት ነው። ግን ለእኔ ምን ሆነ? የመጀመሪያው chapter ምዕራፍ ወጣ።
ስለዚህ በጣም ነው እኮ ጌታን ያስቸግራል።
ከዛ እኔ መጣሁኝ፣ ወረቀት ላይ ጻፍኩኝ። እኔ ዮናስ ኢየሱስ ተገልጦልኛል፣ ጌታ ቀብቶኛል፣ ጌታ መርጦኛል። ማንም ሰው ተነስቶ Theologically፣ psychologically፣ ምናምን ካሊ ምናምን ካሊ አንተ ውስጥ የለም ቢሉ ማንንም አልሰማም ብዬ ጽፌ ደብዳቤውን ጠዋት ስወጣ አንብቤ እወጣለሁ።
የእምነት መግለጫ።
ማታ ስተኛ አንብቤ ነው የምተኛው። ለራሴ እየነገርኩት ማለት ነው። ያዝ እንግዲህ የሆነ አትፍራ እያልኩ እያጠናከርኩት ማለት ነው። ስለዚህ ለራሴ መንገር ጀመርኩ።
የሚገርም ነው።
ልክ ዳዊት ለራሱ ይነግራል፣ ልቡን በአምላኩ አበረተኩ ይላል። ለራሴ እየነገርኩ መጣ። ከዛ የኔ ነገር በእግዚአብሔር ቃል በእውነት መካነ ኢየሱስ ቄስ አስፋው አስተምረውኛል። ቄስ ግዛቸው፣ ቄስ ኤርሚያስ፣ ቄስ አሰፋ የጸሎት ክፍል ቡድን አገልጋዮች አሁን ኢሮፓ አሜሪካ አሉ፣ ጸልየውልኛል። እና እኔ ልደታ መካነ ኢየሱስ አንድ አባት አለኝ አይደለም፣ ብዙ አባቶች ሰጥተውኛል። በተለይ በተለይ በእግዚአብሔር ቃል እንዳድግና በቅድስና እንድኖር፣ ይሄ በመንፈስ ቅዱስ በመገለጥ ተይው። እውነት እኮ ነው። እኔ መካነ ኢየሱስ ትርፍ ምንድን ነው ብትልኝ፣ መካነ ኢየሱስ እግዚአብሔር እንድፈራ፣ በቅድስና እንድኖር። ይሽ መካነ ኢየሱስ ውስጥ በእግዚአብሔር ቃል የክርስቶስን ሕይወት የሚኖሩ ሰዎች ነበሩ በዛን ጊዜ ማለት ነው። Life ኣቸው ላይ ምንም defect ማታነሻባቸው፣ ዓለም ላይ አታገኛቸው፣ እርኩሰት ላይ አታገኛቸው፣ ይሄ ገንዘብ ላይ፣ ሲሳይ ላይ genuine discipleship ናቸው።
የተሰጡ
ግን ይሄ መገለጥ ምናምን ነገር ላይ ተይው፣ ምንም ችግር የለም። ስለዚህ እኔ መካነ ኢየሱስ በማደግ የእግዚአብሔር ቃል፣ ጤነኛ የእግዚአብሔር ቃል አደግኩ፣ በስነ ምግባር አደግኩ፣ በቅድስና አደግኩ፣ እግዚአብሔርን በመፍራት አደግኩ።
እግዚአብሔር ይባርካቸው።
አሁን እኔ ባለጌ ልሁን ብል አልችልም። ለእኔ ከብደኛል። ዓለማዊ ልሁን፣ አጭበርባሪ ልሁን፣ ውሸተኛ ልሁን ብል እኔ ብፈልግ እንኳን እንዳልሆን ሆኜ ነው በእግዚአብሔር መንፈስ በእግዚአብሔር ቃል ያደግኩት። በዚህ ደግሞ ደስ ይለኛል።
አስደናቂ።
At the same time ግን መገለጥ፣ ራእይ፣ discerning፣ healing፣ prophecy የሌለ የሌለ ሚስጥር እናገራለሁ። እንደውም አንድ ጊዜ
እዛው መካነ ኢየሱስ ውስጥ?
አዎ፣ እንደዚህ እናገራለሁ። መድረክ ላይ ደግሞ ማን መካነ ኢየሱስ ላይ ኋላ ወደ መካነ ኢየሱስ የመጣሁበት መንገድም አለ እና በዛ ሰዓት ላይ ያለው proud ተሰማኝ። ከዛ የ church ኣችን ውስጥ እንደዚህ አገልግሎት ሳገለግል አንድ ሰው ምንድን ነው hang ተደርጎ አላቅም እኔ political issue ይሁን ሌባ ይሁን ማፊያ hang ተደርጎ ያ ልጅ ይገደላል። ይሄ እናትየው ልጇ እግዚአብሔር ልጄማ በሕይወት አለ፣ ዮሴፍ በሕይወት አለ፣ የእኔ ልጅማ አልሞተም፣ አባ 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 ያለች ታስተነብያለች፣ ታጸልያለች። ከዛ ልክ እኔ እሷን ሳየው የእሷ ልጅ የተገደለበት ደሙን አስከሬኑ ያለበት ማን እንደገደለው ማን እንዳስገደለው በሰዓት በጊዜ በ time በምናምን ለእሷ መልእክት ነገርኳት። ያው ያ ሲጀምርሽ ነው የምልሽ።
እየሰማህ መስማት ጀመርክ።
ምንም ምን አልፈራም። እኔ መስማት ስልሽ እኔ bold ነው የምሰማው። ብዙ መከራ ደርሶብኛል። እየተመከርኩ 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 ወደ normal የመጣሁት በጊዜ ሂደት ነው። እና በጣም ደስ የሚልሽ ነገር ከዛ ያቺ ሴት ይሄ መገለጥ ይዛ ፖሊስ ጣቢያ ትሄዳለች። የኔን መገለጥ እንደ አንድ source of evidence ወስዳል። መርማሪዎቹ ሲሄዱልሽ በቦታው ላይ ተገሎ ከነቦታው ከነምኑ ያገኙታል። ጭራሽ እኔ ደግሞ ለወንጀል ትፈልጋለህ ተብዬ ያውቃል።
የሚያውቁት።
ከዛ ተጠርቼ መርማሪዎች X Y ምናምን ያደርጉ ያሳክሩች። ኧረ እኔ ጌታ ነው የነገረኝ። ምን ብሎ ነገር? አይ አንተማ ይሄን ታውቃለህ፣ ይሄን አንተ ባታውቅ እንዴት ታውቃለህ? ኧረ እኔ ራእይ አይቼ ነው። መደናቆር ሆነ። ሲያዩኝ እድሜንም አዩ፣ psychological ምናምን ሲያዩ ብቻ አንድ 2 ሰዓት 3 ሰዓት ቃሌ ምን ተቀብለው ምን ተብለው ከዛ ዋስ መጥቶ በዋስ ወጣሁኝ። 3 ሰዓት እንትን ምርመራ ተደርጎብኝ ከዛ ነገር እያየለ መጣ፣ እያየለ መጣ፣ እያየለ መጣ፣ ጌታ በውስጤ እንዳለ። ከዛ ልክ በዚህ time ላይ እናቴ ከውጭ ሀገር መታ አሟት እንጦጦ የፈውስ ፕሮግራም አለ ሂጂ ብለዋት እንጦጦ ትሄዳለች። እኔ የለሁም።
የእግዚአብሔር አንድ ቀን ቤተሰቦች፣ ይህንን አይነት አስደናቂ ምስክርነቶችን እየሰማችሁ የበለጠ የእግዚአብሔርን ነገር በሰፊው ለመረዳት፣ እግዚአብሔርም ለማድነቅ፣ ለማመስገንም፣ ለራሳችንም ደግሞ እንድንበረታ የሚያደርገንን interview ዎች እንዲደረጉ በተቻላችሁ መጠን በ partnership፣ በ regular partnership እያደረጋችሁ እንድታግዙኝ በትህትና ጠይቃችኋለሁ።